እየተዋረደ እናንተ ለጠቅላላ ኢትዮጵያ ሕዝብ ጥሩ ነገር ሁኑለትና በጥሩ style ምጡለትና ማለት ነው። ጠቅላላው የኢትዮጵያ ሕዝብ ግን በንግግርም እንትን ትላላችሁ፣ ትግባባላችሁ። ከጠቅላላው ከኢትዮጵያ ከብሔር ብሔረሰቦች የምንናገረው እስካሁን እኮ አማርኛ ቋንቋ ነው። ቋንቋችን እኮ እስካሁን እኮ ኢትዮጵያ ውስጥ አልተለመደም። አብይን ስደቢውና ከአንቺ አናት እንወርዳለን። መጥተህ ስትፈልግ አናቴ ላይ ቁጭ በል። በአናቴ ላይ ከፈለግ መጥተህ እርብኝ፣ እራ አርህን እር። አብይን ግን አነካውም። እሱ የሚያዛቸው ሰራዊቶቹ መጥፎ ነገር ሲሰሩ ግን አብይን እተቸዋለሁ። ለምን? ጥሩ ነገር ሲሰራ አብይ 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 ጥሩ ነገሩ ሲወደስ ብቻ ያለው መጥፎ ያለው የሆነ እንትን ያለው ባህሪ ግን ይረሳዋል ማለት ነው። በስነ ስርዓት ሲተች ግን በስነ ስርዓት ስራውን እንዲሰራ ያደርጋል። ግን በጀዌ ከመጣችሁ ግን ባይኔ እንደመጣችሁ ቁጠሩ። ገባችሁ? አብይ ወደዋለሁ፣ አከብረዋለሁ። በጀዌ ከመጣችሁ ባይኔ እንደመጣችሁ ቁጠሩት። ነፍጠኞች፣ ለእናንተ ጥሩ ነገር የምሰራ፣ ጥሩ ነገር የማወራ፣ ጥሩ ነገር የምናገረው መቼ እንደሆነ ታውቃላችሁ? እናንተ ለጠቅላላው ብሔር ብሔረሰብ፣ ለጠቅላላው የኢትዮጵያ ሕዝብ ጥሩ ነገር ሆናችሁ ስትከተሉ፣ ስለ ኢትዮጵያዊነት ሲባል ግን ስለ አማራነት ብቻ ስላልሆነ ስታውቁ፣ ሁሉም ብሔር ብሔረሰቦች በኩልነት በኩል አይን ስታዩ የዛኔ ለእናንተ ጠቅላላ ለእናንተ እንዳለ live ምቀርጸው ግን የይቅርታ ቪዲዮ በአጠቃላይ እሰራላችኋለሁ። ከ10 በላይ ቪዲዮ እሰራላችኋለሁ። ወላኪን አሁን እያንዳንድ አብይን ስደቢው፣ አብይን አልሰድበውም። አብይ ከአንተ ኋላ እናቴ ብሎ ግን በእናቱ አክብርኖት እናንተ መጥፎ ነገር ስትሰሩ እያየ በይቅርታ ያለፋችሁ ቀን ነው። አሁንም ቢሆን ኢትዮጵያ ውስጥ አብይ ማለት ኢትዮጵያ ውስጥ አሁንም የኢትዮጵያ የብሔር ብሔረሰቦች ፍቅር ዘርቷል አብይ። ገባችሁ? እስከ ዛሬ እኮ የውላችሁ የሰው ክብር፣ የሰው ማንነት፣ የሰው ጸጋ እንድንላበስ ያደረገ አብይ ነው። በነፍጠኛ ነው እንዴ? እያንዳንድ ደብተራ የደብተራ ልጅ አንተ ልክ ልክን ሲነግሩ ነው የምታውቀው እንጂ ክብር አይወድልህም። አብይ የተወረደ የደብተራን ስራን ይዞ የመጣ ቀን ነው። ሌላ አብይ ግን በስነ ስርዓት ስራውን የሰራ፣ የሰው ክብርን የሚያውቅ፣ እስ የምትል ራስህ እስ ምድረ ሰገጤ ገባህ? አብይ ግን ሰላማዊ ሰላማዊ መንግስት ነው። አብይ እኮ ትላንት የመጣ ነው። ከትላንት ወዲያና በስተጀርባ የነበራችሁ ሰዎች አብይ ከመምጣቱ በፊት ግን ስታሰሩ የነበረ እንዳለ ነፍጠኞች ነበራችሁ አይደል እንዴ? አብይ ግን እንዴት እንደሚሰራ፣ እንዴት እንደነበረ፣ እንዴት እንደሚመራ ስታውቁ ግን አሁን መቀናቀን ጀመራችሁ እንዴ? ኢህአዴግ ሲመራ ግን ኢህአዴግ ነኝ እኔ ትግሬ ነኝ ብሎ ሲመራ እያንዳንዱ ነፍጠኛ የት ነበርክ? አሁን አብይ ላይ አንገት የምታነቃንቁላ እያንዳንድ ሁሉ እኔን ኢትዮጵያን እገዛለሁ፣ እኔን ኢትዮጵያን እመራለሁ የምትሉላ ዛሬ አብይ ላይ ነው እንዴ አናትህን ፊጥ የምታደርገው? እያንዳንዱ ተደበቅ። የኦሮሞ ወንድሞቹ ራሱ አብይ የሚተቹት ግን በስነ ስርዓት ኢትዮጵያን ምራት በሚሉት፣ ነፍጠኛን አትከተል በሚል ነው እንጂ ኦሮሞ ለኦሮሞ የሚባላ ግን የአብይን አመራር ግን አመራሩ ጠልቶት አይደለም፣ የነፍጠኛ አካሄድ ጠልተው ነው። ትላንትና ትግሬ እያንዳንድ ካፍንጫ እንዴ ወያኔ አፍንጫ ይዞ ሲያናፍጥህ እኮ ቁጭ ብለህ ነበር እኮ ምሸና እያንዳንድ። አሁን ወጥተህ ግን እኔ ኢትዮጵያ እንዲህ ነኝ፣ ኢትዮጵያ እንዲህ ነኝ የምትሉላ ቆሻሻ ማለት ነው። ገባህ? አብይ ግን ጀግና ነው። አብይ ጀግና መሪ ነው። ለኔ ጀግና ነው አብይ። ገባችሁ? ለኔ ጀግና ነው አብይ። አብይን ስደቢው አልሰድበውም። አብይ ወደዋለሁ እንዴ። በአብይ ጊዜ ነው ዲሞክራሲ መብት ያገኘሁኝ። በአብይ ጊዜ ነው ለውጥ ያገኘሁኝ። ታውቃለህ፣ እያንዳንድ ቆሻሻ እንዴ በጣም እኮ ነው የምትገርሙት። በጣም እኮ ወላሂ ላዚም እናንተ የሚያከብራችሁ ሰው አትወድም። ይዞ ጥርቅ አድርጎ የሚሸነሽናችሁ ነው የምትወዱት። ሀበሻ ክብር የማይወድለት ነው። በአብይ ጊዜ ነው እኮ ነው እያንዳንድ ግን እኩልነት መብት እንዲከበር እኔ እንዲህ ነኝ እንዲህ ነኝ ብለህ ግን አፍን ሞልተህ ግን እንድትናገር ያደረገ በአብይ ጊዜ ነው። እውነታንም ትደብቃለህ። እውነታን ተላብሰህ እውነትን ይዘህ ግን አቅጣጫህን ይዘህ እንትን በል። አሁን ወጥተህ አብይ አብይ እንዲህ ነው፣ አብይ እንዲህ ነው፣ አንሰማህም፣ አንሰማህም። እኛ ብሔር ብሔረሰቦች ልንገርክ፣ አንድ ሰው መደገፍ፣ መንቀፍ፣ መተቸት ያለ ነው፣ ግን ነቅቶ እንዲሰራ ነው እንዴ። አብይ እኮ ይኸውላችሁ ነፍጠኞች እናንተ ተከትሎ እኮ እንዲዋረድ አደረጋችሁት እኮ። እንደ ፈጣሪ ይባችሁ እናንተ ተከትሎ እንዲዋረድ አደረጋችሁ። ፈጣሪ ይባችሁ።
ፈጣሪ ይይባችሁ። አብይ ግን ወላኪን አሁንም ልንገራችሁ፣ እኔ ልንገራችሁ፣ እንዴ ጉድ ነው። በጠቅላላ ኦሮሞ ልንገራችሁ፣ የኦሮሞ ህዝብ እንደ ራሴ ህዝብ ራሱ እንደ ራሴ የተወለድኩበት እትብት የተቀበረበት ያህል ራሱ ክብር የለኝም። ታውቃላችሁ፣ እያንዳንድ ነፍጠኞች በኦሮሞ ህዝብ ከመጣችሁ ወላሂ አልፋታችሁ። የኦሮሞ ህዝብ ከልብ ወደዋለሁ እኔ፣ ከልብ ወደዋለሁ እኔ አቃፊ ህዝብ ከመሆኑ። የኦሮሞ ህዝብ ግን ዝም ሲል ግን ማነው ጅል አደረገው ያላችሁ? ማነው ጅል ነው እንዲህ በቃ እኔ እንጃ እንደ ጅል የምታዩት ይኸውላችሁ። የኦሮሞ ህዝብ እኮ አቀፈሽ እያንዳንድሽ ለማኝ የለማን ልጅ እያንዳንድሽ እኮ አቅፎ እንድትበይ ያደረገሽ እኮ የኦሮሞ መሬት ነው። እወቅ፣ እያንዳንድ እውነታን ተከተል። በቃ ለእውነት ቁም። እኔ እውነትን እንጂ ውሸትን እንትን እኔ አድጌ የምጨምር ልጅ ነኝ። እውነትን ይዤ ነው የማድገው። እውነት ይዘህ ብትከተል ምን ትሆናለህ? እያንዳንድክ ደብተራ የደብተራ ልጅ እያንዳንድክ መጥተህ ፊንፊኔ ላይ ተቀመጥከው። እያንዳንድ የደብተራ ልጅ ያው የማን መሬት ነው የተቀመጥከው? እውነትን እንትን ላለማለት ግን ዛሬ አብይን ስደቢ። ለምን አባክ ነው የምሰድብልክ? ለምን አባክ ዲሞክራሲ መብት እንዳገኝ ለውጥ እንዳገኝ ለእንትን እንዴ የታገለ መሪ ነው የምሰድብልህ የምታደርገኝ አንተ ስትፈልግ ይኸውልህ በወርቅ አታስተኛኝ። ገባህ? አብይ ስለሰደብኩልህ በወርቅ እንደዚህ አታስቀምጠኝ። በወርቅ እንደዚህ ገባህ? እንዴ በጣም የምትገርሙ ጅል አስተሳሰብ ያላችሁ ሰዎች አላችሁ። ገባችሁ? አብይን ሰድቤልክ እኔ በቃ ኢትዮጵያዊት መጣ ልትል አትበል። ስትፈልግ መጥተህ አርህን ላይ ላይ እር። አብይ በማንም አፍ የሚሰደብ ሰው አይደለም። በነፍጠኛ ሲሰደብ መቼም ማየት አልፈልግም። ገባችሁ? ግን እኔ የተቸሁት ባለፈም የተቸሁት የሰደብኩትም ለሰደብኩትም ይቆጨኛል፣ ለተቸሁትም ይቆጨኛል። ግን አንድ ሰው ጥሩ ስራ ብቻ እየሰራ ከሱ ጋር ያለው ህዝብ በሱ ጎን በሱ ስር ያለው ሰራዊት መጥፎ ነገር ሲሰራ ግን አንድ ሰው ስለ መጥፎ ስለ ጥሩነቱ ሲወደስ ስለ ጥሩነቱ ብቻ ሲነገረው ግን ከሱ ጎን ያለው መጥፎ ስራ ሲሰራ ግን አውቆ አንድ ሰው ሲተቸው እኔ እንደዚህ እየተባልኩኝ ነው፣ ምን እየተካሄደ ነው ብሎ ግን ይነኝ ከሱ ስር ያሉ ሰዎች እንዲናገራቸው ያግዘዋል በማለት ነው እንጂ እንትና የአብይ ጥላቻ የለኝም። እያንዳንድ ነፍጠኛ የደብተራ ልጅ እኔ ከደብተራ ጋር እኮ እጅና ጓንት የለኝም። ራስህ ተበዳሽ ተበጅ የምትለኝ ሁላ የቆማጣ ልጅ በቆማጣ አንድ ጣት ብርቅ ነው አሉ። ይኸውልህ ከፈለክ ጀግንነት ነው አልካ ለኔ አብቾ ጀግና ነው። ለኔ ጀዌ ጀግና ነው። በሱ ጊዜ በአብቾ ጊዜ ነው ለውጥን ያገኘው። በአብቾ ጊዜ ነው ወጥቼ እኔ እንዲህ ነኝ እንዲህ ነኝ ብዬ እንድጮህ ያደረገኝ፣ ዲሞክራሲ መብቴ እንድጠይቅ ያደረገኝ በአብቾ ጊዜ ነው። በነፍጠኛ ጊዜ በደብተራ ጊዜ አይደለም። እያንዳንድ ንቃ፣ ገባህ? እያንዳንድ እኔ እንዲህ ነኝ እኔ አፍህ ሞልተህ እንድትናገር ያደረገህ ግን አብቾ ባመጣው ለውጥ ነው። ገባህ? የቄሮ ወጣት ባመጣው ለውጥ ነው። የቄሮ ትግል ነው። ሁሉም ወጥተህ ግን አፍህን ሞልተህ እኔ እንዲህ ነኝ እንዲህ ነኝ ብለህ ግን ሰላማዊ ሰልፍ በየ social media በነምን ሰላማዊ ሰልፍ እንድታመጣ ያደረገህ ግን የኦሮሞ ጠቅላላ የኦሮሞ ሕዝብ ትግል ነው። ለምን አታምንም? እመን እያንዳንድ። ካላመንክ ግን እንድታምን እንዲያግዝህ ማለት ነው። በሆነ ነገር በጥብጠህ ግን ጠጣበትና ከዛ እንድታምን ይረዳሃል። ገባህ? እውነትን ተላበስ። እውነትን ይዘህ እንትን በል፣ ውሸትን ጣል። አብይን ስደቢው፣ አብይን ስደቢውና እኛ ጠቅላላ የአማራ ልጆች እንተ ለምን መታችሁ አታሩ? መታችሁ ልብሴ ላይ ለምን አራችሁ አትጥሉም? ስትፈልጉ ለሐስና ብላችሁ አይደለም። እኔ ግን የእናንተ እውነት እኮ የተውኩበት የእናንተ ውሸታችሁ እርግፍ አድርጌ የተውኩበት እኮ በቃ ቆየ እኮ ዓመተ ምህረት አለፈ እኮ። ዛሬም ከነፍጠኛ ኋላ ኋላ እንድሮጥ ትፈልጋላችሁ። የእናንተ ቋንቋ ያውላችሁ እውነታችሁ እንትን እንዲነገርላችሁ ከፈለጋችሁ ሂዱና ከእናንተ ጋር እንድንቆም ከፈለጋችሁ፣ ከእናንተ ጋር ሰላም እንድንፈጥር ከፈለጋችሁ፣ ከእናንተ ጋር እጅና ጓንት ሆነን አብረን እንድንኖር ከፈለጋችሁ ለእናንተ መዘዝ የተረፈው የአፄ ምኒልክ ውዳሴ አቁሙ። ገባችሁ? ለእናንተ እንኳን ማለት ነው ለእናንተ እንኳን ርህራሄ እንዳይኖረው ያደረጋችሁ የአፄ ምኒልክ ታሪክ ሐውልቱ ምን የምትሳለሙት እዛ አማራ ክልል አድርጉና ተመሳስላችሁ ኑሩ። ገባችሁ? የእናንተ ትልቅነት አማርኛ ያወራው ብቻ ማለት ነው። ሁሉም አማራ ይመስልሃል ወገኔ? ይኸውልህ 86 ብሔር ብሔረሰቦች እኮ ነው አማርኛ የሚያወሩት፣ ከሁሉም ሰው ጋር መግባቢያ ቋንቋ። አሁን ደግሞ እኔ አብይን የተቸሁበት ምክንያት ልነግራቸው ነው። አብይ አሁንም እኔ አብይ አይመራም እያልኩኝ አይደለም። አብይም ጀዌም ለኔ አንድ ናቸው ብያለሁ ወገኔ፣ ስማኝ፣ እያንዳንድክ ገባህ? ለኔ አንድ ናቸው። ግን እዚህ ጋር አንድ ጀዌን የምደግፍበት ሁኔታ አለ፣ አብይን ደግሞ የማልደግፍበት ሁኔታ። ይሄ የኔ ሀሳብ ነው፣ የማንም የነፍጠኛም የማንም ሀሳብ አይደለም። እኔ አብይ ይመራል ስል አው ቀጥ ለጥ አድርጎ ኢትዮጵያን መግዛት ይችላል። ግን የዋህነት እስካለበት ድረስ፣ ያ የዋህነቱ የአማራ style ይዞ የዋህነት እስካላጠቃው፣ እንትን እስካልተወ ድረስ ኢትዮጵያን ቀጥ ለጥ አድርጎ መምራት ይችል ነበር። ታዲያ ነፍጠኞችን እየተወ ሌላው እንትን እንዲልም እኮ ነው እንትን ይላል፣ አስቸጋሪ ነው። ሌላ ግን ደግ ልብ አለው፣ የዋህ ልብ አለው። ማዘን ይችላል፣ መቆርቆር ይችላል፣ ሁሉ ነገር ማድረግ ይችላል። ወላኪን አማካሪዎች እነማን ናቸው? ጡት እጅ ምናምን ሲቆርጡ ከነበሩ ሰዎች፣ ከነሱ ጋር ካደጉ ሰዎች ጋር ነው አማካሪዎች። የእሱ አማካሪዎች እነሱ ናቸው። እነሱ ከቤተ ክርስቲያን ከቤተ መንግስት ነቅሎ ያወጣ እነ ማን ነው ይሄ የዳቢሎስ ዘሮች፣ እነሱ ነቅሎ ያወጣ ጊዜ ኢትዮጵያን መምራት ይችላል። ገባችሁ? ግን ስለ ጀዌ ልንገራችሁ። ጀዌ አባብያ ጀዋር መሐመድ፣ እናንተ ጀዋር አባ ሜንጫ አባ ሜንጫጫ በምትሉ ቋንቋ ልጥራላችሁ ነው። ጀዋር ግን ሲሞት ለሁሉም ብሔር ብሔረሰቦች ይሞታል። የሱ እንትኑ ይሄ ነው የገባኝ። ገባችሁ? ግን እያንዳንዳችን ኢትዮጵያዊ፣ እያንዳንዳችን ኢትዮጵያዊ፣ እያንዳንዳችን ብሔር ብሔረሰቦች እኔ እንዲህ ነኝ፣ እኔ እንዲህ ነኝ እንድንል የረዳን፣ እንድንል አፋችን ሞልተን እንድንናገር ያደረገን በብልጽግና ፓርቲ ብሎ ስሙ በቀየረው ባቢቾ መሪነት ነው አይደል እንዴ? አይደል እንዴ? እያንዳንድ ተዋሻለህ። ኢህአዴግ ሲመራህ እኮ አፍህን ዘግተህ የምትሄድ ነው እያንዳንድ እንዴ። ታዲያ ነፍጠኞች፣ የደብተራ ልጆች ለምንድን ነው አብይን እንድሰድበው የምትፈልጉት? አብይ እኮ የተጠላ እኮ የእናንተ ኋላ ኋላ የሮጠ ጊዜ አይደል? የእናንተ style ሄዶ ሄደ ጊዜ አይደል እንዴ? ስለ አጼ ምኒልክ፣ ስለ አንድ ባንዲራ፣ ስለ አንድ ኢትዮጵያ የተናገረ ጊዜ አይደል እንዴ? ህዝብ ሁላ እንዲጠላው እንዲተቸው ያደረጋችሁት እናንተ ናችሁ፣ ማንም አይደለም። ስለዚህ እውነታን እስኪ እውነታን ተላበሱ። ዛሬ እንኳን እውነታን ተላበሱ። ኧረ በፈጠራችሁ ወይኔ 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 ላም ወይ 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 እናቴ ያለች እኮ ፎጣ ልጠቅልላት እንዴ? እናቴ ለጠቅልላት ወይስ ልልበሳት? እንዴ ነው እንደዚህ አድርጌ ልጠቅልላት እንዴ? ዛሬ እንኳን እስኪ እውነትን ተላበስ እያንዳንድ ከአዳሚ እንዴ። ስለዚህ አሁን ደግሞ የኦሮሞ ትግል፣ የቄሮ ትግል የሁላችንም ትግል ሆኗል። ገባህ? እያንዳንዳችን አፋችን ሞልተን አፋችን ደረታችን ነፍተን እንድንናገር ያደረገን አሁንም የአብይ መንግስት ነው። ገባህ? ከዛ ተቀናቃኝ መንግስት አለ። ጀዌ የመረጠ ይመርጠዋል። የድግ ህዝብ ነው እንዲመረጥ ያደረገው። ስለዚህ በጀዌ ከመጣችሁ ባይኔ ትመጣላችሁ። እያንዳንድ ደብተራ ማለት እኔ ከደብተራ ዝንብ እንዳይለኝም ገባህ? ስለዚህ ደብተራዎች እንደ ፎጣችሁ እንደው ስለዚህ ባካችሁ አሁንም እንዴ አብይን ስደቡ ለምትሉ እንዴ እናቴ ይቺን ፎጣ ጠቅልለህ እንድትወጣ ትፈልጋለህ። አሁን ግን ልንገርህ እያንዳንድ ደብተራ ማለት ነው የኦሮሞ ደም እያፈሰስክ ቆይተሃል። እስካሁንም እኮ እያፈሰስክ ነው። ደማችሁ አላህ ያፍሰሰው። እንደው ግን ፈጣሪ ይፋረዳችኋል። ቆዩ፣ ለሁሉም ጊዜ አለ እኮ። እንደ ጨለመች አትነጋም እኮ እንደ ጨለማ አይነጋም። አሁንም ብትሆኑ ማለት ነው ይኸውላችሁ እንዴ አሁንም ቢሆን ማለት ነው አብቾን ስደቢው። እኔ የምለው አብቾ ነው። አብይን ስደቢው ነው አይደል? አብቾን አልሰድበውም። አብይ ለኔ ጀግና መሪ ነው። ለኔ ማለት ነው። ለኔ ዲሞክራሲ መብት እንድጠይቅ ያደረገኝ የአብይ መሪ ነው። ገባችሁ? በደብተራ ሲሰደብ ካየሁኝ እኔ ፊት ለፊቱ እኔ የሱ እንትን ለኔ ይሆናል። ታውቃለህ፣ እያንዳንድክ የሱ መርዙ ሁሉም ለሱ የሚመጣው እኔ እንደዚህ ፊት እኔ እንደዚህ ይደገፍለታል፣ እሱ ከኋላ ይሆናል። የሱ የመጣ ሁሉ እኔ ጋር እንዲሆን እመርጣለሁ። ደብተሮች፣ የደብተራ ልጆች ይኸውላችሁ ለምን ስለእናንተ ማውራት ደከመን እኮ ወላሂ አልዓዚም። እኛ ብሔር ብሔረሰቦች ልንገራችሁ፣ የእናንተ ቋንቋ ይገባናል፣ የእናንተ ምን ይገባናል፣ የእናንተ ምን ይገባናል፣ የእናንተ ተንኮላችሁ ምናችሁ ሁሉም ይገባናል። ገባችሁ? ግን በአሁኑ ሰዓት ልንገራችሁ፣ በአሁኑ ሰዓት ይኸውላችሁ አብቾ እንኳን አብቾ ቢለቅ ግን መያዝ ያለበት የኦሮሞ ወጣት ነው እንጂ መቼም የደብተራ ልጅ እና የስርነቃኞች እናንተ መቼም እንደማትይዙት እወቁ። አትይዙትም። ዛሬ ወጥተህ አካኪ ዘረፍ ስላልክ ስላጨበጨብክ ምናምን ቴክ እናቴ ይኸውልህ፣ አሁንም ወጣም ወረደም አብቾ በደብተራ አፍ አይሰደብም። ገባችሁ? ጀግና መሪ ነው። ገባችሁ? ወርቅ ያገኘ ነው፣ ወርቅ ያገኘ ነው፣ ዲሞክራሲ መብት ያገኘ ነው፣ ምን ያገኘ ነው? በማን ነው? በኦሮሞ ህዝብ ነው። በኦሮሞ በቄሮ ወጣት ነው። ገባችሁ? አብቾ እኮ ቄሮ ነው። ገባችሁ? አብቾ የዋህነቱ እንትን ብሎት ግን ኢትዮጵያ ኢትዮጵያ ብለዋል እንጂ፣ ገባችሁ? ኢትዮጵያን ግጥም አድርጎ እናንተን ግጥም አጼ ምኒልክ የኦሮሞ ህዝብን እንደገዛ ሁላ አብቾ እናንተን ግጥም አድርጎ ግን መግዛት ይችላል። እናንተን የተከተለ ጊዜ ነው አብቾ የተዋረደ፣ ራሱን ያዋረደ። አብቾ እንደውም ልንገራችሁ ለኢትዮጵያ የሚመጥን አይደለም። እንትን ምንድን ነው፣ ኢትዮጵያ ለሱ የምትመጥነው አይደለችም። ኢትዮጵያ ማለት ነው። ኢትዮጵያ ህዝብ፣ የኢትዮጵያ ሰው ሲበዛ እንደ ቁንጫ ሰውን ይደፍራል። ገባችሁ አይደለ? የኢትዮጵያ ህዝብ፣ የኢትዮጵያ ሰው ሀበሻ ሲባል እንደ ቁንጫ ሰውን ይደፍራል። የሚያከብረው አይወድ፣ የሚያዝንለት አይወድ። አንዱ ሲሰራ አንዱ ያበላሹበት፣ አንዱ ሲሰራ አንዱ እያበላሹበት። እሱ የሚሰራቸው ጥሩ ነገሮች የእሱ ሰራዊቶች ራሱ አንገቱን እንዲደፋ ያደረጉት እኮ የእሱ ሰራዊቶች ናቸው። የምሬ ነው የምላችሁ፣ ወላሂ አዚም አንገቱን እንዲደፋ ያደረጉት፣ እሱ እንዲተች ያደረጉት፣ እሱ ለነገሩ ባፉም ራሱ እንዲተች ተደረገ። ለምን እኔ በጣም አብይን የተቸውበት ምክንያት መቼ እንደሆነ ታውቃላችሁ? ያ ኢትዮጵያን ማርከስ፣ የአጼ ሚኒሊክ ማራከስ ማለት ኢትዮጵያ ማራከስ ነው ያለ ቀን የዛን ቀን ወጥቼ እንድተቸው ያደረገኝ። ምክንያቱም አጼ ሚኒሊክ በኢትዮጵያ ውስጥ ስሙ እንኳን ሊጠራ እኔ እንጃ፣ ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ስሙ መነሳት የሌለበት ነው አጼ ሚኒሊክ ማለት። የሰውን ጡት የቆረጠ ነው አጼ ሚኒሊክ ማለት። እኔ ባልወለድም አባቶቼ ቅድመ አያቶቼ ሲናገሩ የሰማሁት እኔ ሳልወለድ፣ የአሁኑ ትውልድ ግን አጼ ሚኒሊክ በነበረ ሰዓት ግን አይደለም እንትን ያለው። ጠቅላላ የአሁኑ ትውልድ ግን የኢህአዴግ ጊዜ የደርግ ጊዜ ምናምን የተወለደ ትውልድ ነው። ስለዚህ የአጼ ሚኒሊክ ኢትዮጵያ ውስጥ ግን ስሙ አይደለም ሊጠራ እንደ እንትን እንደ ተበላ ቁቁብ የሚረሳ ሰው ነበር አጼ ሚኒሊክ ማለት። ስለዚህ እንደዚህ አይነት ሰው ሲጠራ ሳይ ግን ውይ ነው ያልኩኝ፣ ዘገነነኝ ማለት ነው። ምክንያቱም የአጼ ሚኒሊክ ታሪክ ሲወራ ስለሰማሁ። የአሁኑ ትውልድ ግን የአጼ ሚኒሊክ ታሪክ ግን አይደለም ሊወደስለት ቀርቶ ያለበት ስለሱ መጥፎነት እንኳን መስማት ራሱ የሚዘገንንበት ጊዜ ነው። ስለዚህ አጼ አብቾ በአጼ ሚኒሊክ ፍርፋሮች የሚሰደብም የሚታይም ሰው አይደለም፣ ጀግና ነው። ኢትዮጵያ እንደውም ለሱ አትመጥነው። ምን ታመጣለህ? እያንዳንድክ ምንም አታመጣም። ኢትዮጵያ ለሱ አትመጥነውም ለአብይ። የኢትዮጵያ አበሻ ሲጀመር እንደ ቁንጫ ሰውን ይደፍራል። አብይ አንገቱን እንዲደፋ ያደረገ ግን የሱ ሰራዊቶች የሆነ ነገር እንትን በግለሰቡ የሆነ ነገር ሲያደርጉ ሲታይ ነው። በቃ አብይ አንገቱ የአብይ መንግስትነት ግን አብይ ራሱ አይደለም፣ ሰው ካላገዘው አብይ ምንም ነው። ታውቃላችሁ? ህዝብ ካላገዘው፣ ህዝብ ከጎኑ ካልቆመ፣ ሰራዊቶች እሱን አንገቱ የሚደፋበት ነገር ግን ካላደረጉ አብይ ብቻ ኢትዮጵያን ማቃናት አይችልም። ገባችሁ? አሁንም ለወደፊት ጀዌ ይመራል፣ ጀዌ ይመራል ብንል ቢመራ፣ እኔ አብይም ቢመራ ጀዌም ቢመራ ለእኔ አንድ ናቸው። ገባችሁ? አንድ ናቸው። ለእኔ ምንም ልዩነት የለኝም። የኦሮሞ ወጣት፣ የኦሮሞ ማንኛውም ሰው ቢመራ ለእኔ ሱም ወላሂ ማንም ይምራ ግን ለእኔ አንድ ነው። ምፈልገው ግን ኢትዮጵያን በስነ ስርዓት የሚመራት፣ በፍትሃዊ የሚመራት መሪ ብቻ ነው። የአፄ ምኒልክ እንትኖች ወይ የደብተራ ሰዎች፣ የደብተራ ሰዎች፣ ወይኔ እናቴ እናቴ አጠቃለሉ እንዴ ነው እንዴ እንዴ! ስለዚህ ወይ ዝም በይ ሸቃሊት። ዛሬ ሸቃሊት አልመስልም እኮ ማዳምን እኮ ነው የምመስለው። ይሄን ስለጠቀለልኩኝ ነው እንዴ እናቴ፣ ማዳምን ነው የምመስለው። አያችኋ፣ ልብሴ ለብሼ ስመጣ ማዳም ራሷን እመስላለሁ።
እና ምን ነው ይሄ ዱቄቱ ብቻ ስላልተቀባ ግን፣ ዱቄቱ በቀባ ግን ከማዳም እበልጣለሁ። ራሴ ማማራከስ አልፈልግም እናቴ እንዴ። ስለዚህ እናቴ፣ ወይኔ እናቴ። እና አሁንም ለወደፊት ልንገራችሁ፣ ጠቅላላ የኢትዮጵያ ሕዝቦች ሆይ፣ ወገኖቼ፣ የምትወዱኝም የምትጠሉኝም የምትሰድቡኝም ምንም የምትሉኝ፣ ለወደፊት የሚመራው መሪያችን ህዝብ ካላገዘው፣ አሁን በምርጫ ማለት ነው፣ አብይም አብቾ ማሸነፈ ጀዌ ከሁለት አንዳቸው ካሸነፉ የሚመሩት ሁለቱ ናቸው። ግን ነፍጠኞች አሸንፈን ግን አሸንፈን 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 ኢትዮጵያን እንመራለን ብላችሁ ትዘፍኑ ሊሆን እንዴ? እናቴ እናቴ፣ እናንተ የምታሸንፉበት ጊዜ አለቀ እኮ። ካሁን በኋላ ደቡብ ነው እንጂ የሚመራ ሰሜን አይመራም እኮ። ሰሜን በፍጹም አይመራም። ካሁን በኋላ ግን ይኸውላችሁ የሚመራ ደቡብ ነው። ስለዚህ የቄሮ ቦታ ገብቷል፣ ቄሮ ይመራል። እና አሁን ወይ ጀዌ ወይም ደግሞ አብይ ቢመራ ህዝብ ካላገዛቸው እነሱ በአንድ እጃቸው እኮ ማጨብጨብ ይችላሉ እንዴ? አብይም አሸንፎ ከመራ ህዝብ ሊያግዘው ይችላል። ህዝብ ሊያግዘው ግድ ነው። ከሱ ጋር ያሉ ሰራዊቶች ሊያግዙት ግድ ነው። ስለዚህ ጀዌን ከመራ፣ እንትን ካሸነፈ፣ ጀዌ ከመራ ህዝብ ከጎኑ ካልሆነ፣ ሰራዊት ከሱ ጋር ካላገዘው፣ እሱ በአንድ እጁ ብቻ እያጨበጨበ ኢትዮጵያን አለማለሁ አይደለም። መሪ ሲባል ልንገራችሁ፣ ኢትዮጵያን ወይም ደግሞ አንድ ሀገር የሚመራ መሪ ህዝብ ከሱ ጋር ካልሆነ፣ አንድ ወንጀል ሲፈጸም ግን ህዝብ እንትን ብሎ ለህግ ካላቀረበ፣ ህግ አንድ ሰው ብቻ ብቻውን እኮ ኢትዮጵያን መምራት እኮ አይችልም። የትኛውም ዓለም ማለት ነው። የትኛውም ዓለም ግን ህዝብ ከጎኑ ከመንግስት ጎን ካልሆነ አንድ ሀገርን ብቻውን መምራት አንድ ሰው እንዲህ ነው ነገሩ። አንድ ሰው አይወልድም፣ አንድ እንጨት አይነድም፣ አንድ ሰው አይወልድም የሚባለው ተረት ታውቃላችሁ? ያን ያህል ነው። ስለዚህ አብይ ካሸነፈ እሱም ብሏል፣ ከተሸነፍኩን ግን በ24 ሰዓት ውስጥ አስረክባችኋለሁ ብሏል። ሲያስረክብ ግን ለተረከበው መሪ ቢላዋ ለራስክ፣ ቢላዋ ለራስሽ እያንዳንድሽ የደብተራ ልጅ ያ ረቢ። ከተረከበ ግን የተረከበው መሪ ህዝብ ከጎኑ ይቁም፣ ሰራዊቶች እሱን አንገቱ የሚደፋበት ነገር አይስሩ፣ ወንጀለኛ እጅ ከፍጅ ተይዞ ለህግ ይቅረብ። ይሄንን ከተደረገ ኢትዮጵያ ሰላም ይወርዳል። ገባችሁ? ስለዚህ አብይ አንገቱን የሚያስደፋበት ነገር የሰሩ አንድ ሰራዊቶች ናቸው። የምሬ ነው። ሰራዊት ወንድሞች ሆይ፣ ህዝባችሁ ልጥቅ ዱላ የምትይዙበት እኮ ይሁን አስጠያፊ ነገር ህዝባችሁ እንደ ከብት ልሸነሽኑበት አይደለም። እኔ እህታችሁ እንደ እህት ምክር ነው። ወንድሞቼ እንድትሰሙኝ ከሆነ እኔ እህታዊ ምክሬ ህዝባችሁን ወንድሞቻችሁ ደማቸው እየቀጠቀጣችሁ ልክ እንደ እባብ አስፋልት ላይ ቀጥቅጣችሁ ደመከልብ የምታደርጉበት ምክንያት ግን ያንን አልወደድኩኝም። እኔ ህዝባችሁ እኮ ልትጠብቁበት ነው። ጠላት ከሩቅ ሲመጣ ግን እንደ ህዝባችሁ እንዳያጠቃባችሁ ልትጠብቁበት ነው እንጂ የሰነጠላችሁ ህዝባችሁ ወጥታችሁ ተኩሳችሁ ልትደፉበት አይደለም። የምሬ ነው የምላችሁ። እንዴ ያጤዎች እንዴ ነው አንሶላችሁ ዛሬ? እንዴ ነው? ስለዚህ አንድ መሪ ይመራናል ስንል እስከመረጥነው ድረስ አምነን ከተቀበልነው ከጎኑ እንቁም፣ እናግዘው። አብይን እኮ በአሁኑ ሰዓት ግን በፊት ጠቅላላው የኢትዮጵያ ሕዝብ ከሱ ጋር ነበር። አሁን ግን ስራዎቹ የሚሰራ ብቻው ነው። ሰራዊቶቹም አንገቱ የሚደፋበት ነገር ይሰራሉ። ህዝቡም አንገቱ የሚደፋበት ነገር ይናገራል። እንደው ወላሂ አልዓዚም ባለፈ ልምጣላችሁ እስኪ ዱባይ ላይ እንደዛ እያንዳንዱ አዳሜ ስራ ፈች ወጥታ አብይ ስተች እንትን አለች። ስራ ፈታ የተቀመጠች ግን 138 ሰዎች ነው በራሱ አውሮፕላን ይዟቸው ገባ። የዛኑ ቀን ግን ሰራዊቱ እዛ ግን እሱ የሚደፋበት ነገር ይዞ መቀጥቀጥ ጀመረ። ይሄን ነው ታዲያ ኢትዮጵያ የምታድገው በእንደዚህ አይነት? ያሳዝናል። ግን ልንገራችሁ ሰራዊቶቼ ሆይ፣ የኢትዮጵያ ሕዝብን የምታሳምኑት ቀጥቅጣችሁ ደሙን በማፍሰስ ሳይሆን በጭንቅላት ከበለጣችሁት ግን አስተምሩትና በእናንተ ስራ በእናንተ ጥሩ ስነ ምግባር ግን እንዲጸጸት አድርጉት። ቀጥቅጣችሁ ደሙን በማፍሰስ፣ ደሙን አፍስሳችሁ እንደባብ ቀጥቅጣችሁ በመግደል የምትጠቀሙት ነገር የለም። የኢትዮጵያም ሕዝብ፣ የኢትዮጵያም ወዳጆቼ፣ ወገኖቼ፣ ቤተሰቦቼ ህግን የሚያስጠይፍ ነገር፣ ህግ የሚጠላው ነገር ግን ባለመስራት ግን እንተባበር። በመቀጠል አብይን ስደቢ የምትሉኝ ሰዎች፣ በተለይ የደብተራ ልጆች ነዕለቱላህ አለይኩም፣ ናዕላውን ይውረድባችሁ እናንተ። እንደው አላህ ግን እሺ ቢለኝ እኔ ከኢትዮጵያ ምድር እንዲያጠፋችሁ ለምነው ነበረ። ግን እውነት እንዳይመስላችሁ እንድትናደዱ ነው የምላችሁ። ማንም የሰው ሰው እንዲጠፋ ግን ምኞቴ አይደለም። እንዲጠፋ ምኞቴ አይደለም። የሰው ሰው ይኑር፣ ሰው ይኑር። ሰው ለሰው መድኃኒት ነው። ግን እኔ የሚያሳዝነኝ ነገር ምንድን ነው? እኔ ሰው ሁኜ ኢትዮጵያ ባለው ወገኔ ላይ ደሙ ሲፈስ ወላሂ ለአዚም ያሳዝነኛል። ሱመ ወላሂ ያሳዝነኛል። እናቶቼ የሌላ እናቴ፣ እኔ ቤተሰቦቼ ኢትዮጵያው ነው። በሌላ ወገን የሌላ ወገኖቼ እናት ሲያለቅሱ በቃ እኔ እንጃ ኢትዮጵያ ባልሆንስ የምለው ነገር ይመጣብኛል። ጀዋር ጀግና ነው። የሁላችንም ጀዋር ለሁላችንም ጀግና ነው ጀዋር። ገባችሁ? ለኔ ጀዋርን የነካ ሰው አይኔ ሁለት አይኔ ግን አውጥቶ እንደጣለ ሰው ነው የምቆጥረው ጀዋር ማለት ነው። ለኔ ጀዋር ግን በምን አይነት እንደምቆጥረው አላውቅም። ስለዚህ እስኪ አንድ ጥያቄ ልጠይቃችሁ ወገኖቼ። ኃይለ ማርያም ደሳለኝ ልክ እንደተመረጠ ማለት ነው፣ እንደተመረጠ እዚህ ኩዌት የ19 ዓመት ዩኒቨርሲቲ ተማሪ እኛ ኢትዮጵያውያን ገደለች ማለት ነው። ሀበሻውና ገደለቻት። እዚህ ያለሁበት መደር ጀብር አሊ ማለት ነው። ቦታው ጀብር አሊ ይባላል። እዛ ስትገድላት እኔ ያለሁበት ቤት፣ እኔ የምሰራበት ቤት ማለት ነው። አራት ኢትዮጵያውያን አለን። ሁለት አማራ፣ አንዷ ልትሳፈር ነው። ሶስት ናቸው አማራዎች፣ አንድ ኦሮሞ፣ እኔ አለን። አንዷ ተሳፈረች፣ አንደኛዋም ቀጥሎ እንትን ማለት ግን የዛኔ ምንድነው የዛኔ ግን ኃይለ ማርያም ደሳለኝ የኢትዮጵያ መንግስት እቺ ያረዳቻት ሀበሻ ያረዳችዋ የኢትዮጵያ መንግስት ይምጣ ብሎ የኩዌት መንግስት ግን ደብዳቤ ወደ ኢትዮጵያ ልኳል። ኃይለ ማርያም ደሳለኝ ሱመ ወላሂ አልዓዚም በሶስተኛው ጊዜ ነው እዚህ ኩዌት ውስጥ የገባ። ልጅቷ በተገደለችበት ሶስተኛው ቀን ግን እዚህ ኩዌት ውስጥ መጣ ኃይለ ማርያም ደሳለኝ። አብይ ቢሆን ግን አይደለም 3 ቀን ሊቀር ቀርቶ፣ ጆሃር ቢሆን አይደለም 3 ቀን ሊቆይ ቀርቶ ወላሂ አልዓዚም በመቅጽበት እንደተላከለት ነው ከች የሚሉት ማለት ነው። እነኚህ ጀግና ወንድሞቼ ዛሬ ማለት ነው ማንም ሲተቻቸው፣ ማንም ሲሰድባቸው፣ በተለይ በነፍጠኛ ሲተቹ ነው ሲሰደቡ አልወድም። ገባችሁ? ኃይለ ማርያም ደሳለኝ ግን ሲንቀራፈፍ ከርፈፍ ሲል ግን የመጣ ግን እዚህ ኩዌት ውስጥ በሶስተኛ ቀኑ ነው። ገባችሁ አይደለ? ለውጡን ያሳዩን የኦሮሞ ወንድሞቼ ናቸው፣ የኦሮሞ ወገኖቼ ናቸው። ዲሞክራሲ መብታችን ግን እንትን በቃ ደረታችን ነፍተን ግን እንድንጠይቃቸው ያደረጉን የኦሮሞ ወጣቶች ናቸው። እነኚህ ለኔ ግን የጀግና ጀግና ናቸው። እናንተ አጼ ዘሮች አጼ ምኒልክ ለእናንተ ጀግና ነበር አይደል? ሀሃ ጀግንነቱ ጡት በመቁረጥ፣ እጅ በመቁረጥ፣ የሰው አሰቃቂ ሁኔታ በማሳየት ግን ጀግና ነበረ ለእናንተ ማለት ነው። ለኢትዮጵያ ሕዝብ ግን አይደለም። ወይኔ እናንተ ሰው አግኝተህ ሙታል እያንዳንድ ደብተራ ይልቁን ይኸውልህ የደብተራ ልጅ እኔ ደብተራ ነው የምላችሁ፣ ምንም አታመጡም። ገባችሁ? ብታገኙን ግን በቃ አንድ እኔን ነው እንትን የምትሉት፣ ሌላ ምንም የኢትዮጵያ ሕዝብ ጠቅላላ የምታደርጉት ነገር የለም። እኔም ብታገኙ ምን የፈለጋችሁ ነገር ማድረግ ትችላላችሁ። አንድ ነገር የፈለኩ ነገር እንደፈለኩ ካወራኋችሁ በኋላ ደብተራዎች ነፍሴ ብታወጣት ግን ሞት መሞት ይቀራል። ሞቴን ፈርቼ እንኳን አይደለም ወላሂ ልክ ልክሽም ነግርሽ እያንዳንድሽ ገባሽ? ብታገኙ በቃ ነፍሴ እስከምትወጣ ድረስ እንደፈለጋችሁ ታሰቃዩኛላችሁ። ግን ፈጣሪ ደግሞ ከላይ እናንተን ያሰቃያችኋል። እንዴ እናቴ፣ እኔ ግን ይኸውላችሁ እሞታለሁ ብዬ ፈርቼ ግን እናንተ ያጠፋችኋትን ጥፋት ግን ልክ ልካችሁ እንደዚህ ቁጭ አድርጌ አሻራዬን ሳላስቀምጥ መቼም አልተዋችሁ። ምተዋችሁ መቼ እንደሆነ ታውቃላችሁ? ለኢትዮጵያ ለእኩልነት ስትቆሙ ሁሉም ሰው በኩል አይን በኩል አይን ስታዩት የዛኔ እናንተ ከ20 ቪዲዮ የይቅርታ ቪዲዮ እሰራላችኋለሁ ብያችኋለሁ። አሁን ግን አብይን ስደቢ ምን ባጠፋ ምን በሰራ እዛ የትም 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 እንትን ስንል በራሳችን ጥፋት ግን ሁሉ ነገራችን በታትነን ግን እንትን ስንል በራሱ አውሮፕላን ይዞን ስለገባ የኢትዮጵያ ጥፋት ይቅርታነት እንትን ያለ በይቅርታነት ስለለቀቀ ይቅርታን ስላስተማረ መግደል ሰለቸን ብሎ መግደልን ስለ እንትን ስላል ኧረ በአላህ ወላሂ ላዚም ሌላ እኔ ልንገራችሁ ለኔ ማለት ነው አብይም ጀዌም ለኔ ልዩነት የላቸውም። በእርግጥ በይበልጥ አብልጣችሁ የምትወዱት ሰው ይኖራል። ጀዌን ግን አብልጬ እወደዋለሁ ከአብይ ማለት ነው። አብልጬ የምወደው ምንድን ነው? ጀዌ ለሁሉም ነው የሚሞተው። አብይ ግን ለእናቱ ያዘነብላል። እውነት ነው አይደል የምትፈልጉት? ለእናቱ ያዘነብላል። ትክክለኛውን ነገር እንትን መናገር ነው። ሳራ ዝም በይ። ኧረ ጭስ መውጫ ዝም ይበል። ለምንድን ነው ዝም ብሎ የነፍጠኛ ዘር ውጪ ከፈለግሽ ማለት አትስሚ። እውነቱን ተከተይ። ይልቁን እውነቱን ይዘሽ ተማሪ። እውነት የተማረ ግን ወላሂ የበላና የተማረ ወድቆ አይወድቅም አይደል የሚለው የሀገራችን ሰው። እውነትን ይዘሽ ከተጓዝሽ ግን በሰውም ዘንድ ባላህም ዘንድ አትወቃቀሽም። እውነቱን እንትን በይ። እኔ ዛሬ ስናገራችሁ ግን የምናገረውን እውነትን ይዤ ስላችሁ ማለት ነው። ለወደፊቱ ግን እንትን ስትሉ ለወደፊቱ ማለት ነው ይሄ ቪዲዮዬን ወይ እኔ ከሞትኩኝ በኋላ ወይ የሆነ ነገር ታዳምጣላችሁ። ይቺ ልጅ እኮ እውነት ነበር እኮ የምትናገረው። የዛኔ ለእናንተ ማስታወሻ ሆናችኋል። ገባችሁ? እውነትን ማንንም አልገደለም፣ ማንንም አይገልም። እውነት ይዞ የተማረ ሰው በሰውም ዘንድ ባላህም ዘንድ ይወደዳል። እውነት እውነት ነውና የእውነት ገመድ አይበጠስም። ስሙ ወላሂ የእውነት ገመድ አይበጠስም። እስኪ በውሸት ያለፈለት ማን አለ? በውሸት ያደገ ማን አለ? ውሸት ሁለት ቀን ሶስት ቀን ብትዋሽ አራተኛው ቀን ግን ትያዛለህ እንዴ። ስለዚህ ፍትህ ለአማርኛችን፣ ፍትህ ለምናችን የምትሉ ሰዎች አማርኛችሁ ቀቅላችሁ ብሉት። እኛ ብሔር ብሔረሰቦች አማርኛችሁ ለአማራ ክልል ብለናችኋል። የራሳችን ቋንቋ ግን የሚወጣበት ነገር ግን ትግላችን ያንን ነው። ሲጀመር ግን ትግል ማለት ምን እንደሆነ ታውቃላችሁ? ትግል ማለት ግን ምን ማለት እንደሆነ አታውቁም። ታውቃላችሁ? ግን አማራ ወገኖች ሆይ የሁሉም ቦታ ስታዩት ግን ለእናንተ እንዲሆን ያምራችኋል። ኢትዮጵያም ለእናንተ እንድትሆን ያምራችኋል። የትኛውም ቦታ ለእናንተ እንዲሆን ያምራችኋል። የእናንተም አንድ ተረት ልንገራችሁ፣ በራሴ ብሔር ማለት ነው። አንዴ በድሮ ጊዜ የአማራ ንጉስ ነው የአማራ ምን ነበረ ነበር አሉ፣ ግን ስሙ ጠፋኝ። እንደው ስሙ እንደው ዳቢሎስ ይጥራው። እንደው ወለኔ ሀገር ሄዳሉ፣ እኛ ሀገር ማለት ነው። እኛ ሀገር ሂዶ ቦታው አፈሩ ምኑ ሁሉ ነገር አየና ወይ ለኔ አላሉ፣ ወይ ለኔ ለኔ በሆነ ይሄን ሀገር ወላሂ ላዚም ወይ ለኔ ብሎ ተረበዋሉ። ወይ ለኔ አላሉ። እኛ ሀገር ወለኔ ሀገር ሂዶ ወይ ለኔ ቦታው ምኑ በቃ አይቶ ይሄ ችግኙ ምኑ ምኑ ሁሉ ነገር አይቶ ወይ ለኔ ያላሉ። ከዛ አሁን ሳየው ግን አሁን አስቡ፣ ምርጫም ሲመረጥ እኛንን ምንመራው ነው የሚሉት። ወላሂ ለአዚም አስቡ እስኪ ወገኖች ስሙ፣ ወላሂ እስኪ በቃ ቆም ብላችሁ ብቻ ስታስቡ ግን ይገርማችኋል። የእነሱ እንትን ወይ ለኔ ብለው እንትን አለና ከዛ አሁን ፊንፊኔም ራሱ ማለት ብታዩት አሁን የኦሮሞ ወገኖቻችን እንደ ጅል አይተው ፊንፊኔ ራሱ የኛ ነው እያሉ ነው ለመውሰድ፣ ሁሉ ነገር ለራሳቸው ብቻ እንዲወስዱ፣ ለኔ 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 ለኔ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ዘላለም ዓለም ግን የምትመሩ፣ ዘላለም ዓለም ግን የምትኖሩ ይመስላችኋል አይደል? እቺ ዱንያ አላቂ ናት። ወላሂ አልዓዚም እንዴ የትንሣኤ ቀን ይባላል በክርስትና አይደል? በሙስሊም ደግሞ የውመል ቂያማ ይባላል። ያ የትንሣኤ ቀንና የውመል ቂያማ ግን ወደፊታችን አለ እኮ በምናምነው አምላካችን ሁላችንም ግን እንቆማለን አላህ ፊትና እግዚአብሔር ፊት። ታዲያ የዛኔ ግን ለኔ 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 ያልከው ግን ትተኸው ትሄዳለህ። ወገኔ እውነትን ለመላበስ እንልመድ፣ እውነትን መናገር እንልመድ። መጎዳዳትን መወቃቀስን ምን ይቅርብን። ለእውነት ብቻ እንቁም፣ ለተበደለ እንቁም፣ ለተበደለ ፍትህ እንዲገኝለት እናድርግ። ሄይ አለመታደል አለ። ስለዚህ አለመታደላችሁ። ስለዚህ የቀና አያልፍለትም። የአማራ ወገኖች አትቅኑ። የቀና ወላሂ እያከከ እያከከ ይኖራል እንጂ መቼም ሰው አይሆንም። ግን አማራ ወገኖቼ ሲበዛ ቀናተኛ ናችሁ። ሲበዛ ሱብሃንአላህ ራስ ወዳጅ ናችሁ። ራስ ወዳጅ ቅናታ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። እንደዚህ ከሆነ ግን አያልፍላችሁ፣ አያልፍላችሁ። ለምን ይመስላችኋል? እስኪ ወላሂ አልዓዚም እኔ ወላሂ አልዓዚም በአሁኑ ሰዓት ግን የኦሮሞ ወንድ ወገኖቻችን የኦሮሞ ሕዝብ በቃ እየተወሰደበት ግን ሰፋ ሚል ቦታው ላይ ይመስላችኋል። በቃ አይቀኑም እኮ ማሻአላህ ወላሂ አልዓዚም አልሐምዱሊላህ ወላሂ አልዓዚም በጣም ደስ ይላል። ይህም ባህሪያቸው ደስ ይለኛል። እኔ በቃ የሆነ ስለማይቀኑ የሆነ ቦታ ሲወሰድባቸው ግን በቃ እንደው ሱብሃንአላህ ወላሂ አልዓዚም ማሻአላህ በጣም ነው ደስ የሚለው እኮ። ግን መቅናት ግን አስጠይና አስጠያፊ ነገር ነው በሰውም ዘንድ በማንም ዘንድ። አንድ ሰው ያለ ብቻ ይዘን ካልክ ግን ፈጣሪ ይጨምርልሃል፣ አላህ ሱብሃነሁ ወተዓላ ይጨምራል ማለት ነው። ስለዚህ የአማራ ወገኖቼ ይሄም ለኔ ነው፣ እኔ ነኝ የምበልጠው፣ እኔ ነኝ እንትን የሚለው። ይሄ ግን እንደው እንዲህ ነው የምታዩት። ይሄ ነገር የራሳችሁ ያልሆነ ነገር የኔ ነው፣ የራሳችሁ ያልሆነ ነገር የኔ ነው። ማምጣት መውሰድ መውሰድ የት ልታረጉት ነው? ምን ነው መቃብር ከእናንተ ጋር ነው እንዴ የሚገባ? ገገማ አያይ ማሎ ሆያ ሀያዬ ማሎ ሀያይ ማሎ ሆያ አባዬ ማሎ ነው እንደው ሆያዬ ማሎ ሆያ አባዬ ማሎ ሆያዬ አባዬ ሆያዬ። እናቴ ምን ነው ገገማ? በእናታችሁ ታዲያ እኔ ገገማ ከሆንኩኝ ስልጣኔያችሁ አታሳዩኝም እንዴ? ግም ለግም አብረሃስ ግም አለ። ብሰነጥል ነው ይቺን አንሶላ ከሀገር ይዘሃት የምትመጣ ፊንፊኔ የሌለ መስሎህ እኮ ነው። ወይኔ ጎጃም በረንዳ ብትሄዱ ወገኖች ብታዩአቸው እኮ እንዴ ከሀገራቸው ውሃና ሳሙና የሌለ እኮ ነው የሚመስሉ። በቃ መጥተው ዜግነታቸው ፊንፊኔ ውስጥ ቀይር ሲያረጉ እናቴ ሁለተኛ አንድ ደብተራና አንድ የደብተራ አለች አብይን ስደቢልን ካናትሽን በቃ እኛ እንዳንሰድብሽ እንዳንተችሽ እንዳናቆሽሽ። ወይ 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 ያንተ ስድብ እኔን አያቆሸኝ። አያችሁ፣ የእናንተ ስድብ እኔን እያወፈረኝ እኔን በቃ እያወፈረኝ እኮ ነው የመጣሁኝ። የእናንተ ስድብ ወላሂ ልአዚም ተነስቼ ላሳያችሁ እንዴ ቅርጼ እያወፈር ዝርጥጥ እያረገኝ መጣ እኮ እያወፈረኝ መጣ። ምክንያቱም የእናንተ ስድብ ለእኔ ምርቃት እየሆነ መጣ። ገባችሁ? ምን ነው አንድ ደብተራ ሰደበኝ አልሰደበኝ የወደዛ። ስለዚህ አብቾ ናና አብቾ ናና ሌባ እንደ ሙሴና ናና አብቾ ናና ሌባ እንደ ሙሴና የሚለው ዘፈን ዘፍኜላችኋለሁ። ስለዚህ ለአብቾ የዘፈናችሁለት እናንተ ነበራችሁ፣ ያጨበጨባችሁለት እናንተ ነበራችሁ፣ የደነሳችሁለት እናንተ ነበራችሁ። አብቾ አብቾ እንዴ ድምፁ ራሱ ፍቅር ነው ይሆናል ያላችሁ እናንተ ነበራችሁ እኮ ደብተራዎች። እንዴ እግዚአብሔር ይላችሁ፣ አላህ ይባችሁ። በሰው ዘንድ እንዲጠላ አደረጋችሁት። የኦሮሞ ወንድሞቹ እናቶቹ አባቶቹ ፊቱን እንዲያዞሩበት አደረጋችሁት። ለእናንተ ቢሰራም ግን እንደማይሰራ አደረጋችሁት። ምስጋና ቢሶች እናንተ እንደ ፈጣሪ ፈረደባችሁ። ልንገራችሁ አይደለ? ስለዚህ አብቾ ናና ናና አብቾ ናና ሌባ እንደ ሙሴና ናና አብቾ ናና ሌባ እንደ ሙሴና ናና አብቾ ናና ሌባ እንደ ሙሴና። ደለትኩት እኮ ባለፈ ስለ አጼ ሚኒሊክ ሲያወራ አብቾ ናና የሚለው ሙዚቃ እኮ ነበረኝ እኮ ወላሂ ላዚም። አብቾ ልቡ ክያ አይ አብዮ አብቾ አብቾ I love you so much ብያለሁ አብይ። ስለዚህ አሁንም የአጼ ዘሮች ስለዚህ አሁንም ይኸውላችሁ አብይ ለእናንተ ማለት ነው ባለንበት ስንጠይቀው ግን አቤት ፈጥኖ ደራሽ። ወይኔ ያ ረቢ አላህ። እስኪ ልንገራችሁ ወገኖች፣ እኔ ወላሂ ላዚም አሁን አብይ እኔ ባለፈው ብተቸው ምንትን ብለው ስራው ስለ አጼ ምኒልክ ቢያወራ ባያስደስተኝም ጎንበስ ብሎ እንትን ያለ ዳህና አቅፎ የሳመ ወይኔ ያ ረቢ አላህ። መቼም ይሄ ስልጣን ከጀዌና ከአብቾ ውጪ አዞሮ ለነፍጠኛ መቼም አይስጣችሁ፣ አይስጣችሁ ለእናንተ። ኢትዮጵያን ግን እንድትበለጽግ የተጉ መሪዎቻችን ግን ከነሱ እንዳይወጣ እመኛለሁ። እኔ እነሱ እንዲይዙት እመኛለሁ። ገባችሁ? አብዳለች። የአጼ ዘሮች እናንተ ናችሁ ያበዳችሁ እንጂ እኔ ግን አላበድኩኝ። አያችሁ አፎጣችሁ። ወይኔ ወይኔ እንዴ አዑዙ ቢላህ የአጼ ዘር እንትኖች እንዴ! እና ወገኖች አሁን ይኸውላችሁ አብይ ለኔ ምርጥ የምወደው መሪ ነው የምወደው ዲሞክራሲ መብት እንዴት እንደሆነ፣ ፍትህ እንዴት እንደሆነ ግን በቃ የለውጥ አይነት ያሳዩን የውላችሁ ወርቅ ራሱ የውላችሁ አጼ ምኒልክ አመጣልን እንዴ? እስኪ ኖቤል እኮ ሲሸለም ራሱ ኖቤል ራሱ የኦሮሞ ልጅ በመሆኑ እኮ ነው ኖቤሉ ራሱ ይዞልን የመጣው ወርቅ ኖቤል እናቴ ታውቃላችሁ፣ የኦሮሞ ልጅ በመሆኑ ነው። ገባችሁ? በነፍጠኛ ሲሰደብ ግን አብይ እንትን አይለኝም፣ አያስደስተኝም። ሌላው ብሔሮች ቢሰድቡት ግን ስራው አውቆ ይሰራል፣ እንትን አይለኝም። ነፍጠኞች ግን እናንተ ስተቹት አይናችሁ ማለት ነው አያስደስተኝም እናቴ። ስለዚህ እና አሰቃየኋት እኮ ይቺ ፎጣ፣ ያረቢ ዜግነቷን እንድትቀይር አደረኳት ይቺ። ወይኔ እናቴ። እና ወገኖቼ ፎጣችሁ እኮ ይኸውላችሁ ከሀገራችሁ ስትመጡ እናቴ ከሀገራችሁ ስትመጡ እቺ ዜግነቷን የቀየረች ፎጣ ይዛችሁ ነው የመጣችሁት። ከፈለጋችሁ እሷን ይዛችሁ ወደ ሀገራችሁ እንደውም ከአሁን በኋላ ኦሮሞ ክልል ያላችሁ አማራዎች ኪሳችሁ ሰብስባችሁ አንሶላችሁን ይዛችሁ ወደ መጣችሁበት ዘቅ በአይነክ ዘቅ የምትል ኩሉ ዘቅ እንተ። ስለዚህ ወይኔ ፈረደበት ዘንድሮ። ስለዚህ እናንተ የእናንተ እንትን እኮ ለሁላችንም ለብሔር በዳችሁ የእናንተ መርፊያችሁ ለሁላችንም ተረፈን እኮ። ስለዚህ ያ አቃፊ ህዝብ እንትን ያላችሁ እኛም ብሔር ብሔረሰቦች እንትን ስላላችሁ ማለት ላ እኛም ብሔር ብሔረሰቦች ግን እንትን አትሉም፣ አታክፉ ሆዳሞች። ገባችሁ? ስለዚህ የአፄ ዘሮች እስኪ ዝም በይ። ለምንድን ነው ዝም የምለው? ዝም እንድል ማንም አያስደርገኝም። እስኪ አንዴ በቃ ረሃ የሚያደርግ የቄሮ ዘፈን ልስክፈትላችሁ፣ እስኪ አዳምጡ።
Geeraruu moodiisuu madaa garaa koo keessaa bitamtu Bifa baasaa callisee warshaan oomisha dhugaa utubaan biyyaa isaa, utubaan biyyaa isaa.
ጉንፋን አመሽ።
Waraabessatu yoosee qophee lafa qabsiisee du'a beekna dhiiga lammii lolaasuuf karoora jaarraa baasee qeerroo tarsaasee galma sobaa caccabsee dhugaa addunyaaf ibsee, dhugaa addunyaaf ibsee. Sodaatu kookomoon jajjabaa fira. Tan ol jedhan gajjettu, ta gad jedhan ol jettu. Tan ol jedhan gajjettu, ta gad jedhan ol jettu. Isin baatu talammiitti bitamtu. Yaa talammii daldaltu, qeerroo jalaa hin baatu, qeerroo jalaa hin baatu, qeerroo jalaa hin baatu, qeerroo jalaa hin baatu. Waaqoo koo, waaqoo guutuu eenyu sitti hima kaayyoon kan kee gahaa jira. Ati duutuu seenan si yaadata, jaaleenca koo yoomii si dagata. Taaddee koo, taaddee birruu si yaadata marti qeerroo kaayyoos kaleesse bari. Wayyoo dhugaaf ajjeefame marti gumaa jaraas baasuu qabne. Jaarraa abbaa gadaa koo eenyu sitti hima kaayyoon kan kee gahaa jira galma. Urjiin buutee bareedna dhaqqabu taabaa bahee arbaa hin hafu. Kaayyoo taanee qabsootti dhuman hawwii jaraa akeeka bara. Qal'attullee dhugaan sobatara akka baraa yoomuu bulu bara, akka baraa yoomuu bulu baraanii. Akkana jedhu qeerroon, akkana jedhu qeerroon, akkana jedhu qeerroon. Gootee duutu dhumatee saba isaaf wayway dina xiqqaa karaa nu gadaan isaa barii isiniin ummatu jecha arge qeerroon baabe dhugaaf kufa rabbol qabaa ilmi gadaa maal dadhabaa isiniin ummatu jecha arge qeerroon qabaa ilmi gadaa maal dadhabaa. Kuni bu'aa wareegamtoota arge kunoo horaa bulaa yaa hayyoota yoo harkoosa.
ብትሞት ይሻላል። ድብን በል አንተ ራስህ ሬሳ።
Sirna gadaatiin guddatoota kuni bu'aa wareegamtoota arge kunoo horaa bulaa yaa hayyoota lammaa koo sanyii goota, Abiyyi koo sanyii goota, sirna gadaatiin guddatoota, sirna gadaa sirna gadaa, sirna gadaatiin guddatoota, sirna gadaa, sirna gadaa, sirna gadaatiin guddatoota. Karaa sobaa nama hin baasu, muka odaa qilleensa raasu, ee raasu, ee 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 yoomuma beekti jarri tun abaa mana kan kalillee harallee laala jeedalli jeedalaa kurupheenis kurupheen baala nyaatus re'een taatu gonkumaa dhiitaanurraa bineensi Bineensummaa baala nyaatu re'een taatu gonkumaa dhiisaa nurraa bineensi bineensummaa. Eegi ofirra yoomuu, eegi ofirra yoomuu, eegi ofirra, tanallee hin amanin, sanillee hin amanin, lachinuu hin amanin, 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 hin amanin.
ወይኔ ነፍጠኛ ርር አለ። ወይኔ ወይኔ ነፍጠኞች ርር አሉ። ወላሂ ላዚም እናንተ እናንተ እንደዚህ ታራላችሁ ማለት ነው እንዴ? እንዴ የኦሮሞ ጠላት እንደዚህ እረር ይላል ማለት ነው። የታባታችሁ በቃ ከእንግዲህ አለቀልሽ፣ ነፍጠኛ አለቀልሽ። Style ሽ ካልቀየርሽ እኔን አባቴን በቃ አለቀልሽ። በቃ ከእንግዲህ ኦሮሞ ክልል ያለሽ ነፍጠኛ ኪስሽን ሰብስበሽ ወደ መጣሽበት እናቴን። ስለዚህ አንዱ ኦሮሞን ተፋችው ሁለት ሀገሪቷን ልቀቂያትና አማራ ክልል እንደዚህ ረር የምትሉ ከሆነ እኔን በቃ ከእንግዲህ አልፋታችሁም። አብቾን ከነካችሁ አልፋታችሁም። ጀዌን ከነካችሁ ሁለት አይኔን እንዳወጣችሁት ቁጠሩት። ድናቴን በቃ እኔ ነግሬያችኋለሁ። በቃ ከአሁኑ በኋላ ማለት ነው፣ ከአሁን በኋላ ከኦሮሞ ናት ወረድ ነው እናቴ። እንደ ሰከረ ሰው እኮ ሲንገዳገዱ ምን ልበላቸው ታዲያ? ስለዚህ ወገን ትሰማኛለህ አይደል? እያንዳንድህ ነፍጠኛ ከአሁን በኋላ ትግሉም ስልጣኑም የኦሮሞ ነው። በቃ ኡስ እያንዳንድህ ኡስ። ስለዚህ ከፈለክ ከዛ አማራ ክልል ትገባና እንደፈለክ ትሆናለህ። እናቴን እንደፈለክ እንደፈለክ ትሆንና እንደፈለክ ትሆንና አገሪቷን መቀየር ከፈለክ ወደ ግራ ከፈለክ ወደ ቀኝ መቀየር ትችላለህ። ግን ኦሮሞ ላይ ሂደህ ግን ፍንጥዝ ማለት ፍንጥዝ ማለት እናቴ ማለዛል እንዴ እናቴን ላ ፍንጥዝ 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 ምነው እንዴ? ኦሮሞ እኮ በመሬቱ ነው እየበላ ያለው። እንደ ነፍጠኛ መጥቶ ሰፍሮ አይደለም እኮ እንዴ። እያንዳንድ ነቃ ብለህ ብታስብ ትለወጣለህ። ስለዚህ ወገኖቼ ባጭሩ ማለት ነው እናንተን እርር ማድረግ እንደዚህ ነው። ኦሮሞ እየበላ ያለ በመሬቱ ነው። ቁጭ ያለ ያለ በመሬቱ ነው። ኦሮሞ ሆደ ባሻ ነው፣ ሆደ ሰፊ ነው። ኦሮሞ አቃፊ ህዝብ ነው። እውነትን እንከተል። ስለዚህ የኦሮሞ እናቶችን ማስለቀስ እናቁም። ኦሮሞ መበደል እናቁም። ኦሮሞ አቀፈን እንጂ ያልበደለንም። የምሬ ነው። ገባችሁ? ቀልዱ ልተወውና ማለት ነው። ኦሮሞ አቅፎናል። ኦሮሞ ደግፎናል። ኦሮሞ ይዞናል። ኦሮሞ በመሬቱ ቁጭ አድርጎ አብልቶናል። የኦሮሞ መሬትን ገዝተን እንድንቀመጥበት አድርጎናል። አዳሜ ምን ፈለግ? ስለዚህ በአሁኑ ሰዓት ግን ኦሮሞ የሚጠላ ነፍጠኛ ውጭ ከነፍጠኛና እነኚህ ከጉራጌ ውጪ ማንም የኦሮሞ ህዝብ የሚጠላ የለም። ነፍጠኛና ጉራጌ መቼም ጉራጌዎች ሚኒሊክ እግር ያጠበላቸው ያጥቡ ስለነበረ ሚኒሊክ ያው አሉ እኮ እንደዚህ አሁን በሜሴንጀር እየደወሉ የሚያስቋርጡ እቦልካችኋለሁ። እረፉ እረፉ። ስቦልካችሁ አርፋችሁ ትቀመጣላችሁ። መልእክት ካላችሁ ዘግቼ ስወጣ ግን ማናገር ትችላላችሁ። አሁን ግን እየደወላችሁ አትበጥብጡ please። እና ኦሮሞ አቀፈን፣ ኦሮሞ ደገፈን፣ ኦሮሞ ሰፊው መሬቱ ሰጥቶን ግን በቃ ሰርተን እንድንበላ ነው ያደረገን። አ ወገኔ። ስለዚህ ኦሮሞን መበደል ግን ተግባር ነው።
አግባብ ነው ብዬ አልገምተውም። ኦሮሞ መበደል ኃጢአት ነው፣ ወላሂ ኃጢአት ነው። በመሬታቸው፣ በንብረታቸው፣ በቀያቸው መጥተን ግን ቀዬ አልባ ንብረት አልባ ስናረጋቸው ያሳዝናል። የምሬ ነው የምላችሁ፣ ያሳዝናል። ግፍ ነው። በእኛ በእስልምና ምን ይላል መሰላችሁ? አንድ ሰውዬ በእኛ ነው የምላችሁ፣ በእስልምና ደረጃ ነው የምነግራችሁ። አንድ ሰውዬ መጥቶ የአንዱን ቦታ ወይም ደግሞ የአንዱን ንብረት ትንሽ እንኳን ቢወስድበት ግን ፀሐይዋ ቀጥ ብላ ትቆማለች ነው የሚለው ማለት የሰማሁት። ስለዚህ አሁን የኦሮሞ ህዝብን የኦሮሞ ቦታን እያንዳንዳችን መጥተን ቁጭ ብለን የኦሮሞ እናቶች፣ የኦሮሞ ወጣቶች፣ የኦሮሞ አባቶች ማስለቀስና መግፋት መበደል ተገቢ አይደለም፣ ጥሩም አይደለም። የዋህነት ጅልነት አይምስላችሁ። የዋህነት መጥፎነት አይምሰላችሁ። የዋህነት አለማወቅነት አይደለም። እንዴ ብሎክ እያለ ምን አገላገለ ምን አስጨነቀኝ እኔ። ስለዚህ የዋህነት ኃጢአትነት አይደለም። ሰላምሽ ድፍርስ ይበል አንቺ የዲቃላ ልጅ ውጪ። እንደዚህ እኔ ዲቃላ ዲቃላ የሆናችሁ ሰዎች አትመቹኝም፣ ተደበቁ። አንቺ ሙስሊም ሰላምሽ ያሳጣል። ስለዚህ እያንዳንዳችሁ እንደሰከረ ሰው ገብታችሁ እንትን የምትሉ ዲቃላዎች ብትወጡ ደስ ይለኛል። ማን አዳምጡኝ አላችሁ? ጥርግ ውጪ እያንዳንድሽ ዲቃላ። ስለዚህ ኦሮሞን የበደልክ ሁሉ ዲቃላ ነህ። ገባህ? ራስህን ማንነትን የማታውቅ ነህ። የኦሮሞ ህዝብን የበደልክ፣ የኦሮሞ ወጣትን እንትን ያልክ እያንዳንድ ዲቃላ ነክ፣ ሰፋሪ ነክ። መተህ ሰፍረክ ነው ኦሮሞን የምትበደል እያንዳንድክ። ገባህ? ሲበደሉ ማየት ኃጢአት ነው። ለእውነት የምትቆም ከሆነ፣ እውነት የምትወድ ከሆነ፣ በአንተ የሚደርስብህ ነገር ማያስደስትህ ከሆነ፣ የሚያስጨንቅህ ከሆነ የኦሮሞ መበደልን ግን ሊያስጨንቅህ ግድ ይላል። እያንዳንድህ ስትፈልግ ማንም አትደግፈኝ፣ ማንም like share አታድርግልኝ። እውነትን ግን ተላመድ፣ እውነትን ልመድ። እንዴ ሰው ነው አይደል? እንደ ሰው የምታስብ ከሆነ የኦሮሞ መበደል ግን ያሳስብሃል። እኔ ያሳስበኛል፣ ሰው ነኝ። እኔ ስበደል ግን እየጮህኩ እያለቀስኩ ግን የኦሮሞ ሕዝብ ሲጨነቅ ሲበደል ሲያለቅስ ግን እኔም ያስጨንቀኛል፣ ያስለቅሰኛል። ሰው ከሆንኩ ማለት ነው። ለራስህ ለእውነት የምትቆም ከሆነ ማለት ነው። እያንዳንድ ሰፋሪ እኮ ውጣ ብትባል ግን መድረሻ ቢስ ነህ። እያንዳንድ አውቃለሁ። ዝም ያለ ሁሉ ግን በቃ እንደ ጅብማ ማን እንደሆነ ታውቃላችሁ? የራሱ አስቀምጦ የሰው የሚበላ፣ የራሱን አስቀምጦ ጭማሪ የሚወስድ ነው። ጅብ ማለት እናንተ ናችሁ። የኦሮሞ ሕዝብ አይደለም። የኦሮሞ ወጣት አይደለም። የኦሮሞ እናት አይደለችም። የኦሮሞ አባት አይደለም። የኦሮሞ ሴትም ወንዱም ግን ጅብ አይደለም፣ ሰፋሪ ነው ጅብ። መጥቶ በኦሮሞ መሬት ሰፍሮ ኦሮሞን ለማዳከም፣ ኦሮሞን ለመግደል፣ የኦሮሞ ስልጣን መያዝ ያስጨነቀው እንደባበቃ እንትን ለማለት ውስጥ ለውስጥ ለመብላት የፈለገ ጋጥ ወጥ ነው። ያ ነው ጅብ። ኦሮሞ የተቀመጠ አንድ ኦሮሞ መጥቶ ልንገርክ በራሴ ልምጣልክ። አንድ ኦሮሞ ሂዶ ግን ወለኔ ክልል ላይ ወለኔ ዞን ላይ የሚሰራ ኦሮሞ የለም። የወለኔ ወጣት ሂዶ ኦሮሞ ክልል ቢሰራ እንጂ። ስለዚህ እውነትን ተላበስ ነው ያልኩ። እውነቱን ለእውነት ቁም ነው ያልኩ። ውሸት ጥላ ነው ያልኩ። ባንተ የሚመጣብህ በደልና ግፍ የሚያንገፈግፍህ ሁሉ፣ ባንተ የሚመጣ ቆሻሽነት የምትጠላ ሁሉ፣ በኦሮሞ የሚመጣው ነገር ግን ጥላ ነው ያልኩ ሰው ከሆንክ። አንዳንዴ ግን ወላሂ አልዓዚም መናገር እየቻሉ አለመናገር እዚህ የሆነ በቃ ዳርዳሩን ብትል ግን እንትን የሚል ነገር አለ። አንተ የምትሰድበኝ አፍ አለኝ አጥረገርግሃለሁ። እያንዳንድ ካልተመቸን ደግሞ ቦልክሃለሁ። ምድረ ዲቃላ የኦሮሞ መሬት ላይ መጥተህ ቁጭ ያልክ ሁሉ ዲቃላ ነህ እንዴ! ጉድ እኮ ነው። ሂክማ ወሎ አንቺ ቆሻሻ፣ አንቺ ወሎ ብሎ ኦሮሞ እንጂ ወሎ ብሎ ነፍጠኛ የለም። ዲቃላ የዲቃላ ልጅ ዲቃላ ያሳደገሽ ነጭ እናትሽ መርዝ ትብላ ውጪ። እንደዚህ ዲቃላ ዲቃላ ሆናችሁ። ወሎ እኮ ሲጀመር እኮ ኦሮሞ እንጂ ነፍጠኛ አይደለም። ገባችሁ ቆሻሾች? ኦሮሞነታችሁ አታስረግጡ። ወሎ አሁን እኮ ሂክማ ወሎ ብላ ድራሽሽ ይጥፋና አንቺ ቆሻሻ የበት ልጅ ኦሮሞ ነሽ አንቺ። የወሎ ነፍጠኛ የለም፣ የወሎ ኦሮሞ እንጂ። ደሴ፣ ወሎ፣ ላሊበላ እነኚህ ትርጉሙም ቃላቱም መሰረቱም የኦሮሞ እንጂ የአማራ አይደለም። ታሪክ የምታውቁ ከሆነ ወሎች የወሎ ኦሮሞ እንጂ የወሎ እንትን የለም፣ አማራ የለም። አጼ ምኒልክ በግድ ኦሮሞነታችሁ እንድትቀይሩ ያደረጋችሁ፣ እንድትረሱ አደረጋችሁ እንጂ ኦሮሞ ናችሁ፣ አማራ እንዳይመስላችሁ እናንተ ውሸታሞች። ሄ ውይ ኦሮሞ ናችሁ። ደሴ ብሎ በአማርኛ ታሪክ አለው። ወሎ ብሎ በአማርኛ ታሪክ አለው። ላሊበላ ብሎ በአማርኛ ታሪክ ካለው እውነቱም ኦሮሞ ሰፋሪ ነው ማለት ነው። ያለዛ ግን ቃላቱም ትርጉሙም የኦሮሞ ነው። እስኪ የሚመልስልኝ ካለ አንድ ነፍጠኛ ጻፍ እዚህ ጋር፣ ወሎ፣ ደሴ፣ ላሊበላ ምንም እንደሆነ ጻፍልኝ እዚህ ጋር። ትርጉም ታውቃለህ እንዴ እናንተ? ትርጉም ብታውቅ ኖሮማ ሰውን ባልበደልክ ነበር። ቆሻሻ ታሪክ የሌላችሁ እናንተ ይኸውላችሁ የወፍ ቋንቋ ይዛችሁ መጥታችሁ፣ አማርኛ ራሱ የወፍ ቋንቋ ነው። አጼ ምኒልክ ግን የወፍ ቋንቋ እንዳይሉ ግን ሁሉም ብሔር ብሔረሰቦች እንዲጠቀሙት አደረጉ። እውነትን ልመድ፣ እያንዳንድክ ለእውነት ቁም፣ ኃጢአትን ጣል። እንዴ ምን ይመስላሉ? በአላህ ወሎ ብሎ እስኪ በእናታችሁ ብሔር ብሔረሰቦች የወሎ ኦሮሞ እንጂ የወሎ አማራ የለም። አጼ ምኒልክ በግድ ኦሮሞነታቸው እንዲረሱ ያደረጋቸው እስኪ ልንገራችሁ። ወሎ ብሎ አሁን ለምሳሌ በአባታቸው አማርኛ ቢሆን በአያታቸው በቅድመ አያታቸው ግን የኦሮሞ ታሪክ ነው፣ የኦሮሞ ስም ነው ያለው። እንዴ ውይ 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 ወሎ ብሎ የወሎ ልጅ ምናምን እና ወይ ተደረቅ እያንዳንድህ እውነት እንትን ብለህ ማንነት ብታውቅ ይሻላል። የወሎ አማራ የለም። ወሎ ብሎ ቃላቱ ትርጉሙ የኦሮሞ ነው። ደሴ ብሎ ቃላቱም ትርጉሙ የኦሮሞ ነው። ላሊበላ ብሎ ቃላቱም ትርጉሙም የኦሮሞ ነው። ያለዛ ግን ኦሮሞ ሰፋሪ ልትሉት ነው ማለት። ሰፋሪማ አማራ ነው። ሰፍራህ ነው ቃላት። እስኪ በኦሮምኛ ወሎ ማለት፣ በአማርኛ ወሎ ማለት ምን ማለት ነው? ትርጉም አላችሁ? ትርጉም የላችሁም። ላሊበላ ማለት አሁን ይሄ 50 ዓመት ወሎ ደስ የምትለው እኮ ለኦሮሞ ነው መዘፍ ነው። ስለዚህ ለአማራ አይደለም ማለት ትርጉም ወሎ። እናንተ ትርጉም ካላችሁ የላሊበላ ቃላቱ ትርጉሙ በአማርኛ ቀይሩት እስኪ። አታውቁም። ነፍጠኛ አረረች። እያንዳንድሽ ይኸውልሽ ይኸውላችሁ ውሃ ቢወቀጥ እምቦጭ ነው። እውነትን ተላብሰህ እውነቱን ይዘህ ስትሄድ ግን ሁሉም ሰው ያምናል። ይሄን አጼ ምኒልክ ቢኖር እኮ ከጉድጓዱን ይጋዝ ኢትዮጵያን አጠፋት ነበር። ይሄኔ ፊንፊኔ ራሱ አሳልፎ ሽጦብን ነበር። ፈጣሪ ያነሳዋ ጆሮውን ቀንጥጠው ቆንጥጠው እዛ ያረቢ። አጼ ምኒልክ ቢኖር ይሄኔ እናቴን አጼ ምኒልክ ቢኖር ይሄኔ ምን ያደርጋል ነፍጠኞች። አጼ ምኒልክ ቢኖር ይሄኔ ፊንፊኔ ወስዶ ሽጦብን ነበር እናቴ። ወበጨው ትክክል ግርማ በአማርኛ ወሎ ማለት በአማርኛ ውሃ በጨው ማለት ነው። ትክክል፣ yes። ስለዚህ ወሎ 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 ነነነነነ አይ እናቴ ነነነነ ወይኔ ወይ ምን ነው እናንተ? ወይኔ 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 እናቴ ለእውነት ብትቆሙ ኖሮ ይሄኔ ከኦሮሞ ንግግር ይልቅ እኔው ፈጽሞ የኦሮምኛ ቋንቋ አሁን አሁን እየተደባመኩኝ ነው እንጂ ፈጽሞ አላውቅም። አማርኛ ቋንቋ ግን እስኪ አሁን ለምሳሌ እኛ አማርኛ ተናጋሪ ወይም ደግሞ በአማርኛ የምንናገር ሰዎች እስኪ ድራማ ከኦሮሞኛና ከአማርኛ ድራማ ቀላቅላችሁ አምጡልን። እያንዳንድ ብሔር ብሔረሰቦች ግን አማርኛ ነው የሚመለከተው። ኦሮምኛ ግን ምን እንደሚለን ስለማይገባ ምናልባት የሚያስቁ ከሆነ ብናይ እንጂ ትርጉሙ አይገባንም። እውነታን ብትላመዱ፣ እውነታን ብትላበሱ፣ ለእውነት ብትቆሙ ጠቅላላው ብሔር ብሔረሰብ ግን እንትን አይልም። ለምን መሰላችሁ? አሁን ጠቅላላው ብሔር ብሔረሰብ ከኦሮሞ ጋር የቆመው አማራን ጥሎ ሸርሙጣ፣ ሽርምጥና አልጋ ላይ ነው፣ በመናገር አይደለም ሽርምጥና። እሺ ሀስና ወይም ደግሞ የሸርሙጣ ንግግሮች እንደ ሽርምጥና የምታወራቸው ንግግሮች አያሳፍሯትም። አላፍርም በንግግር እኔ አንቺን አሳፍርሻለሁ፣ አንተን አሳፍርሃለሁ እንጂ በንግግር እኔን አፈራኝ ካል ውይ ሸርሙጣ ነው። እያንዳንድሽ ልንገርሽ፣ ሽርምጥና ማለት ከሴት ልጅ የማይወጣው ንግግር ስሙ። ሽርምጥና ማለት ከባልሽ ውጪ ከሌላ ወንድ ስትለካከሽ ያ ሽርምጥና ነው። አንተም ከሚስት ውጪ ከሌላ ሴት ስትለካከስ ያ ነው ሽርምጥና። ንግግር ላይ አይደለም። ገባህ? እያንዳንድ ሙረቱ ይሄ አሁን ወይኔ እናንተ ነፍጠኞች ከሽርምጥና ውጪ አታውቁማ። ስለዚህ ምሸረምጡት ከሀያ ጋር ነው፣ ምሸረምጡት ከውሻ ጋር ነው። ከሰው ጋር ራሱ አሸረምጡ። ደግሞ ከእናንተ ጋር የሚሸረምጥ አለ። ከእናንተ ጋር የሚሸራመጥ አለ። ሸርሙጣ የምትሉላ ነፍጠኛ እኔ ቢጠበስ እንኳን አይሸተኝም። ቆሻሻ። ስለዚህ ይኸውላችሁ ነፍጠኛ አንቺ ጋላ የምትሉ እያንዳንድሽ እስኪ ሳውዲ አረቢያ ሂጂ ጋላ ምናምን ትያለሽ። እያንዳንድሽ አግብተሽ እየኖርሽ ያለሽው የማን ነው? የኦሮሞ ወንድሞቻችን። የኦሮሞ ወንድሞቻችን ደግሞ እናንተ ከፍላችሁ ነው። የአማራ የነፍጠኛ ሴት ግን ለኦሮሞ ወንድሞቻችን ከፍላ ነው እንደውም አማራ የኦሮሞ ወንድሞቻችን የምታገባው እንዴ። እንደውም ለአማራ ሴት ወይም ደግሞ ለነፍጠኛ ለደብተራ ልጅ የኦሮሞ ወንድሞቻችን ከፍለው እንኳን አይደለም የሚያገባት፣ ቀለበት ከፍለው እንኳን አይደለም ቀለበት የሚያደርጉላት፣ እሷ ራሷ ገዝታ ነው ቀለበት የምታደርግላቸው። ቆሻሾች አላቃችሁም እንዴ? አቅሻለሁ። እያንዳንድሽ ታጥበሽ ታጠሪ። የኦሮሞ ወንድሞቻችን ደግሞ ከፍለሻቸው እንኳን አታገኛቸውም። ብርቅ ናቸው፣ እንቁ። ከመጣሽም ከነካሽን ግን አልፋታሽም። መጀመሪያ ግን አትንካኝ። እኔ እያልኩ ያለሁኝ እውነታን ተላመድ ነው፣ እውነቷን ልመድ ነው። ሌላ ሸርሙጣ፣ ባለጌ፣ ተበጂ ምናምን እንዴ ከእናንተ ከእንደናንተ አይነት ሁኔ የኔ ገላ እያማራችሁ ይቀራል እንጂ የነፍጠኛ የደብተራ ልጆች የኔ ገላ እያማራችሁ እየተመኛችሁ ትቆያላችሁ እንጂ አይደርሳችሁም፣ አይደርሳችሁም። እናቴ ተፋቱኝ፣ አይረሳችሁም። እንደዚህ ይኸውላችሁ እንደኔ በቃ የኔ ገላ እንደዚህ ፊቴ ላይ ያችሁበት ግን ክፈሉ። ገባችሁ? በነገራችን ላይ አንድ የምነግራችሁ ነገር ቢኖር ዩቲዩብ አለሽ ወይ ሀስና ዩቲዩብ ቻናል አለሽ ወይ ምናምን ላላችሁ ዩቲዩብ ቻናል የለም። የኔ ፎቶ ነው የተለቀቀ፣ የኔ ቪዲዮ ነው የሚፖሰተው እንጂ እናንተ እዚህ ጋር ካያችሁት በኋላ እዛ ዩቲዩብ ውስጥ የሚለቀቀው ነገር ግን አለማዳመጥ አለመከታተል ትችላላችሁ። የኔ ዩቲዩብ ቻናል አይደለም። ሀስና ሀስና ብሎ ተብሎ ተከፍቷል። በድሮ በፌስቡክ ስሜ ነው፣ ግን የኔ አይደለም ወገኖቼ። የኦሮሞ ልጆች የትኛው የምትጠሉኝ የምትወዱኝም እዛ የሚፖሰተው ነገር እኔ እዚህ የምናገረው ነው የሚፖስቱት። አለማዳመጥ ትችላላችሁ። አታዳምጡ። ዩቲዩብ ቻናል ገብታችሁ subscribe ም share ም ምናምንም አታድርጉ። ገባችሁ? እና የአማራ ወገኖቼ የኔ ገላ እያማራችሁ በቃ እየተመኛችሁ ትቀራላችሁ እንጂ አታገኙትም። እናቴ እናንተ ታጥቦ ጭቃዎች አሁን እዚህ ጋር ወጥተሽ አንቺ ጋላ፣ አንቺ ሸታታ፣ ጋላ ያልሽ ግን ለጋላ ወንድሞቻችን ከፍለሽ ታገቢያቸዋለሽ። አየሽ፣ እንዲህ ናቸው የኦሮሞ ወንድሞቻችን፣ ጸዳ ፈታ ያሉ ዝንጥ ያሉ የበሬዱ የድሬ ደዋ እናቴ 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 ቸኮላት የሆኑ የኦሮሞ ወንድሞቻችን የአማራ ሴት ከፍላ ታገባቸዋለች። በቃ ግን ከፍላ ነው የምታገባችሁ። ከፍላ ከፍላ ቀለበት ታደርግላ። ዘመን በግልባጭ ነው። የአማራ ሴት የደብተራ ሴት ባሏን እዛ አድርጋ ትመጣለች፣ ልጆቿን እዛ ጥላ ትመጣለች። ለኦሮሞ ወንድሞቻችን ደግሞ ከፍላ ቀለበት አድርጋ ታገባቸዋለች። በቃ አገሯ ስትሄድ ደግሞ እዛ አማራ ክልል ያለው ደብተራ ወንድ ደብተራን ባሏ ሸክሽክ ዘም ብለ እናቴ ብልግና እንዳወራ ያደረጋችሁ እናንተ ናችሁ። እኔ ደግሞ በማውራት ግን ወላሂ አልዓዚም አላፍርም። ገባችሁ? እውነት አለመድ ሀስና እንዲህ ናት። ሀስና ጋር ከመጣ ዘና ፈታ ቡርቁቅ ትላለህ። ግን ባልሆነ ነገር ሴትነቷን አይተህ እንትን እላታለሁ ምናምን አጥረግርጋ ትሸኛለች። ነጋቲ ብሎ ትላለች። ከዛ በቃ ፈሳም ነሽ ፈሳም። እየፈሳው አየሽኝ እንዴ? እየሳኩኝ አንቺን እያዝናናሁኝ አየሽኝ እንጂ ፈዚህ ከዚህ ጋር ሲወጣ ሰምተሻል? ያልሰማ ጎረቤት ያልሰማ ጆሮ ከጎረቤት ያጣላል አሉ። ኧረ ተይ ከእኔ እጣላለሁ ብለሽ ከጎረቤቶችሽ እንዳትጣሊ። አልፈሳሁኝም እኔ ሳቅኩኝ እንጂ እናቴ። ወይኔ እናቴ፣ ወይኔ እናቴ፣ እናቴ። ስለዚህ እንደ ወላሂ ላዚም እኔ ወላሂ ላዚም ግን ወገኖቼ አትንኩኝ። በምናገረው ነገር ግን ከመሳዳደብ ይልቅ በጭንቅላት የምትበልጡን ከሆነ በምክር እንዲህ ነው እንዲህ ነው ብላችሁ ርዕሱን ጠፉኝ። ስትሳደብ ግን የበለጠ እኔን እናንተን አሳፍራለሁ እንጂ ወላሂ እኔ አላፍርም። ዶማ ዶማ ለቤት መቆፈሪያ ይጠቅማል እናቴ። እኔ ግን የምቆፍርበት ነገር የለኝም። እንዳንተም ሰው ነው። ማሬ ወዬ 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 እኔ ቆንጆ እኮ ማሬ ማሬ ነይ መሀረቤ፣ ማሬ ማሬ ነይ መሀረቤ፣ ማሬ ማሬ ነይ መሀረቤ፣ ማሬ ማሬ ነይ ማር ኦሆ አቤት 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 ያ ረቢ እንደው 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 ወይ ወላሂ ድፋሽ እንደው የሚደፋው ቃል ፊት ለፊቴ ድፍት ድብን ያድርገው። ግን ሞቴ ከቀረበ ግን ይድፋሽ ስላላችሁኝ፣ ይማርሽ ስላላችሁኝ፣ ያድንሽ ስላላችሁኝ አልቀርም። ኩሉ ነፍሲ ዛኢቀተል መውት። በየትኛውም ዓለም በየትኛውም ሰዓት በየትኛውም ወቅት ግን ነፍሴ የቀደረውን አይቀርም። የትኛውም አሁን እንደዚህ እያወራሁኝ ግን ድፍት ሊያደርገኝ ይችላል ቀኔ ከደረሰ ማለት ነው። ገባችሁ? ማኛኝ ወዬ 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 የሰው ማኛ ነኛ። እውነትን ደጋፊ ለእውነት የቆምኩኝ በቃ። ስለዚህ ጀግና የሴት ጀግና ለዛው ራሴማ ማደናነቅ አለብኝ እናቴ ለነፍጠኛ ስል ማለት ነው። ወይኔ እናቴ ነፍጠኛ ማረር ያለችው ርር እናቴ እርር ያለችው ርር እንዳትሊ ከፈለግሽ ግን አቋምሽን አስተካክሊ። ገባሽ? እያንዳንድሽ። ስለዚህ እናቴ አዳሜ የውልሽ አደል እንደ የኦሮሞ ወገኖቼ ወንድሞቼ ሳኡዲ ላይ የኦሮሞ ወንድሞቻችን ከፍላ የምታገባ እኮ ማናት? የደብተራ ሴት አይደል እንዴ? አይደለም በሉኛ እስኪ። አቀሻለሁ የማቀሽ ቦታ ጠፋኝ አለ ደብተርዬ። ደብተር የሚኒሊክ ዘሮች እኮ ይኸውላችሁ የኦሮሞ ወንድሞቻችን አድራሻቸው ወይ ሌላ ፌስቡክ ከፍተው ጋላ አንቺ ጋላ አንቺ እንደዚህ አንቺ ጠረግ አድርገው ሲሰድቡ ደግሞ ማታ ማታ የኔ ቆንጆ ወድሃለሁ እኮ እያሉ ግን የኦሮሞ ወንድሞቻችን ቀለበት አድርገው የሚያገቡት የደብተራ ሴቶች ናቸው። የነፍጠኛ ሴቶች ማለት ነው። ለወንድ ቀለበት አድርገው ለኦሮሞ ወንድሞቻችን ቀለበት አድርገው የሚያገቡት የኦሮሞ ወንድሞቻችን ግን ለእነሱ 5 ሳንቲም አያወጡም። የደብተራ ሴት ግን ቀለበት አድርጋ ግን የምታገባቸው ጋላ ምናምን ብላ እዚህ ጋር በፌስቡክ ስትሳደብ አንቺ ጋላ፣ አንቺ ጥንብ፣ አንቺ ቦቴ፣ አንቺ ምናምን ስትል ቆይታ ቆይታ ግን ማንዴ ማታ ማታ ግን ሸክሸክ ዝም ብላ ሸክሸክ ዝም ብላ እናት እናታችሁ ነኝና እንዲህ ነው ርር ማረጋችሁን። እሺ ሀይ ሐስናን የነካ ግን የውላችሁ እኔን ከነካችሁ እናቴ አልፋታችሁም። እኔ ግን እኔን አሳፍራለሁ ብላችሁ ከሆነ አትሳሳቱ። እኔ ማፍር ሴት አይደለሁም። የማደርገው ነገር ግን ጠንቅቄ የማቅ ሴት ነኝ። በሚሳሳቱት ነገር የሰው ልጅ ይሳሳታል፣ ፍጹም ነኝ እያልኩኝ አይደለም። ግን በሚሳሳቱት ነገር ግን ይህን አክልም አይደለሁም። ብዙም አልሳሳትም። የማደርገው ነገር ጠንቅቄ አውቃለሁ። በምናገረው ነገር ግን ልንወያይ ነው የመጣሁኝ፣ ልንነጋገር ነው የመጣሁኝ። በምንነጋገረው ነገር ግን ርዕስ ስጥ እንጂ አንቺ እንደዚህ ራስህ የሆንከው ነው ለኔ የምትነግረኝ። አንተ ለኔ ስለኔ ለኔ አንተ አትነግረኝም፣ ወይንም ደግሞ አንቺ አትነግረኝም። ጥራጊ ትሽ እንዴ አ አ አ አ እናንተ በኦሮሞ ህዝብ በኦሮሞ በአንድም ሰው ብትመጡ እኔን ነካችሁ ማለት ነው።
ገባችሁ? የትኛው በየትኛው እኔ የተበደለ ሰው ያሳዝነኛል። ምክንያቱም የተበደልኩ ሰው ነኛ። የሚበደል ሰው ሳይ ግን ያሳዝነኛል። ሰው ከሆንኩ ግን የሰው መበደልን ጠላትን ቢሆን ግን ሲበደል ግን ደስ አይበልክ። አንድ ታሪክ ልንገራችሁ። ሳውዲ አረቢያ ውስጥ ነው የሆነ እንጃ የሆነ እንትን ላይ ነው ያየሁት፣ ግን ፌስቡክ ላይ ነው ያየሁት ተለቆ። ቤተሰቦቹ የጨረሰ ሽማግሌ አንድ ልጅ ብቻ ነው የቀረ። በአንድ ቤት ውስጥ አንድ ሰውዬ እንዳለ የአንድ ቤት ውስጥ ሰው ጥርግ አድርጎ ገድሎ ሞት ተፈረደበት፣ ስቅላት ተፈረደበት ማለት ነው። ጡትሽን ቀንሹ። ለምን እቀንሰዋለሁ? ለምን እቀንሰዋለሁ? እንዲህ ስላለ ግን ትልቅ መስሏችሁ ነው እንዴ? አላፍርም እኮ እኔ በራሴ እንትን እኮ አላፍርም። ለምን እቀንሰዋለሁ? አላህ የሰጠኝ ለምን እቀንሰዋለሁ እንዴ? አልቀንሰውም። ምንድነው መቀነስ ማለት? ገገሞች እና ምንድነው? ከዛ መጨረሻ አካባቢ አንድ ወንድ ልጅ ነው ያለ። ሰው ተሰብስቦ ስቅላት ተፈርዶበት ግን ፊቱ ሸፈኑትና መጨረሻ አካባቢ ሊስ እንዲህ አራጁ መጥቶ አንገቱ ሊቆርጠው ሲል መጥቶ ግን ይቅር አለው እኮ ያለች። ነፍጠኞች ይቅር ማለት እኮ ለእናንተ ሞት ነው። ላኢላሃ ኢለላህ። እናንተ በደላችሁ ግን ሰውን በደለኛ ታደርጋላችሁ። ይቅር ይበላችሁ፣ ይቅር ይበላችሁ። እናንተ መቼም ይቅር አይላችሁ። እና ጡትሽን አሳይን። ከፍላችሁ እንኳን አላሳያችሁም። አይደለም እንደዚህ በነፃ አላሳያችሁ ቀርቶ ቆሻሾች፣ ለዛውም ለደብተራ ልጅ። ስለዚህ እናንተ የውላችሁ ሰውን ከመበደል ራሳችሁን መስዋዕት ክፈሉ። ዘቢባ ቦርኮ ነሽ ያልሽኝ የደብተራ ልጅ ነው ቦርኮ እንጂ እኔ ቦርኮ አይደለም። ሙቼ ጎንስሻለሁ ቆሻሻ። እኔ ሙቼ በልጣችኋለሁ። ለደብተራ ልጆች ሙቼ እናቴ ሙቼ በልጣችኋለሁ። ቦርኮ እንዳልሆንኩኝ ራሴ አውቃለሁ። ራሴ ከምንም በላይ ከማንም በላይ ጠባቂ ነኝ፣ እጠብቃለሁ። እኔ ራሴ ካልጠበቅኩኝ እናቴም አባቴም ወንድሜም እህቴን እኔን አይጠብቁኝም። እኔ ራሴ ከምንም በላይ እጠብቃለሁ። ማንም አይጠብቅልኝም ስለ ራሴ ማለት ነው። ምኖረው ለራሴ ነዋ፣ ምሰራው ለራሴ ነዋ፣ ለማንም አይደለም። ከራሴ የተረፈ ግን ለቤተሰቦች። ስለዚህ ዘቢባዬ ዲቃላ ማለት ግን የውላችሁ ሰፋሪዎች ናችሁ፣ እናንተ ናችሁ ዲቃላ። በቃ መጥታችሁ የሰፈራችሁ ዲቃላዎች ናችሁ። በቃ አባቶችና አባት እናት እያላችሁ ሞተ እያላችሁ ግን የምታስለቅሱ እናንተ ለዚች ስትሉ ማለት አቤት እንደው እግዚኦ ፈጣሪ ሆይ ኧረ በተሰቀለው እናንተ። ስለዚህ የኦሮሞ ወገኖቻችን ደግሞ ከመጠን በላይ በደላቸው ግፍ ሆነ፣ ግፍ። ስለዚህ ነፍጠኛ ወጥ ረገጠ ማለት ነው። ወጥ ረገጣችሁ። ወጥ አዑዙ ቢላሂ ምን ሸይጣን ረጂም። ወጥ ረገጣችሁ። ታውቃላችሁ፣ ወጥ ረገጣችሁ። እንዴ ቡዳ ነው ያላችሁት? ቡዳማ እናንተ ናችሁ። መጥታችሁ የኦሮሞ ሕዝብን የበላችሁ ቡዳዎች፣ የኦሮሞ ሕዝብን ጥርቅ አድርጋችሁ የበላችሁ ቡዳዎች እናንተ ናችሁ። ቡዳ ቡዳ ምን እንደሆነ ካወቃችሁማ የኦሮሞ ሕዝብን አድርጋችሁ ስጋው በልታችሁ ደሙን ጥጥት ያደረጋችሁ ቡዳዎች እናንተ ናችሁ። ሌላ የኦሮሞ ሕዝብ ምስኪን ሕዝብ ነው። ወላሂ ለአዚም ሰክራችሁ መጥታችሁ የኦሮሞ እናቶችን የምታስለቅሱ ቡዳዎች፣ የቡዳ ምንነት ካወቃችሁ እናንተ ናችሁ ቡዳ። ናለቱላህ አለይኩም። እንግዲህ እርጅና ግን ጸጋ ነው ብለዋል እናቶቻችን። ካረጀው ታዲያ እናንተ ምን ልትሆን ነው? እርጅና ጸጋ ነው። እንግዲህ አሁን የምጠብቀው ግን ሽበት ብቻ ነው። እዚህ ጋር ምን አለ እንደው አሮጊቱኜ ግን አርጅቼ ግን እንደ ሁሉም መጨረሻ ባየሁኝ አላህ በሰጠኝ። ጫት እኮ ይኸው ጫታም ነው ያላችሁኝ። ጫት የቃመ ሰው እኮ ይኸውላችሁ ተንኮል አያውቅም፣ ኃጢአት አያውቅም፣ ሸር አያውቅም። በቃ ረሃ ነው። መድኃኒትና ድሬ አሆሳ ድሬ ድሬ አሆሳ። እኔ እንዲህ ነኝ። እሺ። እና ስለዚህ የደብተራ ልጅ ርር ብለሻል። እንግዲህ በቃ ጨጓራችሁ ላጥ እንዳረኩት ግን ይታየኛል። ወላሂ العظيم ርር ነው በቃ። የኦሮሞ ልጆች ደግሞ ሳቅ በሳቅ ፈንዲሻ እንደው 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 ያ ረቢ ፍንድቅድቅ እያሉ ነው። የደብተራ ልጅ ደግሞ ርር ብላ ጨጓራዋን ላጥ እያደረገች ነው። እናቴ ርር ብለሻላ። ልፋታሽ ልፋታችሁ አይደል? በቃ ምፋታችሁ ምን እንደሆነ ታውቃላችሁ? ሁለተኛ ገብተሽ ስለ አብቾም ሆነ ስለ ጀዌ ማታነሽ ከሆነ እያንዳንድ ደብተራና የደብተራ ልጅ ግን እፋታሻለሁ። እናቴ ነው። እጭ ተግባባን በቃ። የነገ የጥራሽ አላህ። አላህ እኮ የሚሳሳት አይደለም። አላህ ምን እንደሚያደርግ ታውቃላችሁ? አላህ የጻፈውን ግን መቼም መሻር መለወጥ ምናምን አያውቅም። አላህ የሚሳሳትም አይደለም። ምድረ ሰካራሞች እናቴ ነው። ባለቤት ይመጣል። ቆዩ አሳያችኋለሁ። ና ና ና ና ባለቤት تعال تعال
أنا ما يبي.
تعالي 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 مجنون مني موجود.
أنا ما في.
شوفي تعالي.
أنا ما في.
እምቢ አለኝ ባለቤቴ። ልጠራላችሁ ነበር፣ ልታዩት ነበረ። ድብኝት ማለት ደግሞ ምን ማለት ነው?
ملابس خلاص؟
لا هذا صبهي بعدين نغسل ها.
تعالي أنا شوية أنا ملابس كسلي.
سبهي أول شيء እና አንቺ የዳቢሎስ ልጅ አላህ ማን ነው የሚለውን ተይ። ዳቢሎስ ትር ዳቢሎስ ቆሻሻ። አላህ ማን ነው? አላህ በአንቺ ስም ይጠራል እንዴ? አንቺ ጨበሪያ። አላህ አንቺን ይኸውልሽ ደምና ምግል አድርጎ የፈጠረሽ ማለት እኮ ነው አላህ ማለት ገባሽ? ቆሻሻ። አላህ በአንቺ በዳቢሎስ ልጅ የሚጠራ አይደለም። የጀዌ ውሽማ ውሽማ በሆንኩኝ በምን እድል ያላገኘሁትም ቢያንስ ግን ለመቶኛ ሚስቱ እንኳን ቢያደርገኝ እሰይ ብዬ ነበረ የምቀበለው። የጀዌ ውሽማ ነው ያላችሁ። የጀዌ በቃ መቶኛ እንኳን ቢያደርገኝ ጀዌ እሰይ ብዬ ነበረ የምቀበለው። እርር በሉ ደብተራዎች፣ የነፍጠኛ ዘሮች እረይ በሉ፣ እርር በሉ። እንደው ይኸውላችሁ በዚህም ብትሉ በዚህ አልወሽቅላችሁም እኔ። ስለዚህ ጀዌ ይመራናል ገና ደብተራ ከሚመራን ጀዌ አባታችን ጀዌ ልቡ ክያ ለዘላለም ይምራን። አሜን አሜን በል እያንዳንድክ እንዴ። ስለዚህ የጀዌ ውሽማ ነው ያላችሁ ጀዌ 50 ምንድን ነው? አንቺ እኮ ነሽ፣ አንቺ እኮ ነሽ ዛህራ። ምንድን ነው? እኔ እኮ ምን ነው እኔ እኮ ያላችሁ ማትሰበሂ በል حار حار سبهي مجنون.
ما في هذا.
حار بلا بطني ماي حار سبهي هذا منك እቺ የማይገባሽ ህንድ። ጀዌ አባታችን ለዘላለም ይኖር፣ ለዘላለም ይምራን። ነፍጠኛ ከሚመራን ጀዌ አባታችን እድሜ ልካችን ገዝቶን ይኖር። ኧረ ድብን ያድርግሽ። የጀዌ የጦስ ዶሮውን ሁኒ እንዴ! ጀዌ ሞተ ትላለች እንዴ?
አንቺ ቡዳ በላሽው እንዴ? እንዴ ጀዌ እኮ የኔ እኮ በቃ ወይ ጸጉሩ ወይ ጥፍሩ ወርቅ ነው ቢሏችሁ ነፍጠኞች ከኦሮሞ የበለጠ ማለት ከኦሮሞ በበለጠ ጀዌን ለመውሰድ ትራራጡ ነበር። እናንተ ጭልፊቶች ያንሳችሁ። ጀዌ አባታችን ለዘላለም ይኑር፣ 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 ጀዌ አባታችን ለዘላለም። ገና ይገዛሃል እያንዳንድ ነፍጠኛ። ይኸውልህ የምትራራጠው እኮ የምትራራጠው እኛ ነው የምንመራው፣ ሀረር እኛ ነው የሚመርጠው፣ ድሬዳዋ እኛ ነው የሚመርጠው፣ አፋር እኛ ነው የሚመርጠው የምትለው እያንዳንድ የምታለቃቅሰው እኮ ነፍጠኛ የሰር ምንድን ነው አጼ ምኒልክ የሰራውን ግን አፍንጫ ይዘኛል ይቀበለኛል ብለህ እኮ እናቴ እናቴ ነው ወይኔ። ስለዚህ ጀዌ አፍንጫን ይዞ ይሄ ስራም የለውም። ነፍጠኛ የሰራው ታሪኮች ጀዌ አያደርገውም። ጀዌ ነፍጥ ምን ነው አጼ ምኒልክ የሰራቸው ታሪኮች ስለዘገነ ነው ለሁሉም እንትን ያለ ገባችሁ? እና ስለዚህ ጀዌ ይሄኔ ጥፍሩ ድንገራችሁ ነፍጠኞች ጥፍሩ አንዷ ጥፍሩ የተቆረጠችዋ ማለት የተቆረጠችዋ ማለት ነው። ለምንድን ነው በቃ ለሆነ ነገር ጌጥ ነው ብትባሉ እናቴ ድረሽ ጀዌ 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 እያልክ ግን እያንዳንድ ነፍጠኛ ታጨበጭብ ነበረ። ልትቀሟቸው በቃ ልትቀሟቸው ነበረ። ለኦሮሞ ልጆች ለቄሮ ወጣት ግን ልትወስዱበት ትፎክሩ ትመጡ ነበረ። ታውቃላችሁ። ግን ምን ዋጋ አለው? ስለዚህ ደቡብ ክልል ነፍጠኛ ከሚመራው ግን ድንግራችሁ አይደል ወጣም ወረደ ስልጣን ግን ደቡብ ክልል ገብቷል፣ አይወጣም። የቄሮ አባት ይዟል። መቼም ነፍጠኛ ይዛል ይመራል ብላችሁ እኮ ነው። እኔን አፈር አይንካኝ። ከዚህ ጋር ጸጉር ይነቀል። ነፍጠኛ ካሁን በኋላ የሚመራ እኮ ነው። ደደቦች፣ ደደብ ነፍጠኛ ወላሂ ላዚ ነፍጠኛ ይብዳሽ ነው ያልሽ አንቺ ጨበሪያ። ምን ነው እኔ ነፍጠኛ እንደው ባፌ እንኳን የእናንተ ስም ለጠራሁበት ግን ቋቅ ብሎኛል። እንኳን እኔ ከኔ ጋር አንሶላ ልትጋፈፉ ቀርቶ። ጀዌ አባብያ ጀዌ ልቡ ክያ I love you፣ ጀዌ አባብያ I love you፣ ጀዌ ልቡ ክያ I love you፣ አቡቻ ባክያ I love you፣ አቡቻ ጀዌ I love you፣ አብቾ I love you፣ ጀዌ I love you፣ አብቾ I love you፣ I love you፣ ጀዌ I love you፣ አብቾ I love you፣ ጀዌ I love you፣ አብቾ I love you፣ ጀዌ I love you። ነፍጠኛ ስክች ነፍጠኛ ስክች ነፍጠኛ ታጥቦ ጭቃ እፍ ነፍጠኛ እፍ። እኔን እንትን እነካለሁ ብላችሁ ተው ተፋቱ። ስለዚህ ዛሬ ብላችሁ ብላችሁ አብይን ስደቢልን እንፋታሻለን። ለምን መታ ጭንቅላቴ ላይ አታራም? እያንዳንድ ማሲንቆ ራስ ወሎች ኦሮሞ ነን እኮ ወሎች ኦሮሞ ናችሁ። በዚህ በኦሮሞነታችሁ ኩሩ፣ ግን ለነፍጠኛ አታብሩ ነው የምላችሁ። ወሎ ኦሮሞዎች ለነፍጣኛ አታብሩ። ወሮች ኦሮሞ ናችሁ። ወሎች ኦሮሞ ናችሁ። ከነፍጠኛዎች አታብሩ ነው የምላችሁ የኔ ቆንጆች። يا بنت خلصتي؟
خلاص ما خلاص.
خلاص.
أسنا شوية خلاص أنا ملابس كاسلي من بكرة 5 o'clock قومي أنا سعودية أنا 5 o'clock أنا ملابس كاسلي ماني.
ወይ ደብተራ፣ ወይ ደብተራ፣ ወይ ደብተራ፣ ወይ ደብተራ አፍ ደብተራ አፍ ደብተራ አፍ።
ఇప్పుడు ఇప్పుడు బట్టలు మరి ఉతుక్కోద్దా? మరి పట్టుకెళ్ళొద్దా?
ደብተራ ወይ ወር ለአንድ ቀንም እንኳን አያገኘኝም። አይደለም ለወር ቀርቶ ደብተራ አይደለም ለወር እንትን ሊቀቱ ለአንድ ቀን ባዩ እንኳን ሊያየኝ አያገኘኝም። እናንተ ታጥቦ ጭቃዎች የኦሮሞ ወንድሞቻችን ከፍላችሁ እንኳን ከፍላችሁ ነው ቀለበት የምታደርጉ። ስምሽ ቀይረሽ አዳሜ አዳሜ ስምሽ ቀይረሽ ጋላ ምናምን ትያለሽ ምናምን ትያለሽ፣ ግን የኦሮሞ ወንድሞቻችን ደግሞ ከፍለሽ ቀለበት ታደርጊያለሽ። አቤት እንደው አምላኬ ሆይ እንደው ጋላዎች ተከፍሏቸው እኮ ነው ቀለበት የሚያደርጉላችሁ። ተከፍሏቸው ማለት አይከፍሉም እኮ ምድረ ጢባራ ተከፍሏቸው የኦሮሞ ወንድሞቻችን ጀግኖች ነኝ ጀግናዎች የውላችሁ ተከፍሏቸው ቀለበት ይደረግላቸዋል። ምን ነው እኔም ኦሮሞ በሆንኩኝ ተከፍሎኝ ነበር እኮ ቀለበት የሚደረግልኝ። የምሬ ነው እንዴ! እንደዚህ ተከፍሏቸው የነፍጠኛ የደብተራ ልጅ ቀን ቀን በፌስቡክ እናቴ FB ላይ የውለሽ ታውቃላችሁ፣ FB ላይ ማለት ነው ወገኖቼ፣ አዳምጥ። እያንዳንደክ ዝም ብለህ መሳቅ ብቻ አይደለም አስተያየት ስጥ እንጂ። የደብተራ ሴት በቃ ቀን ቀን FB ላይ ግን ተሳደበ በቃ አንቺ ጋላ፣ አንቺ ጥንብ፣ አንቺ እንደዚህ አድራሻዋን ቀይራ ማለት ነው። ከዛ ወዲያውም ደግሞ ቀይር ታደርግና ሌላ እሱ የሚያውቃት ባሏን ውሽሟ የሚያውቃት ደግሞ እንትን ትልና ምን ታደርጋለች? يا حبيبي የኔ ቆንጆ እኔ እኮ እወድሃለሁ፣ እኔ እኮ አፈቅርሃለሁ እያለች ቀን ቀን አናት አናቱ ጥርቅ ስታደርገው ትውልና ማታ ወይ ደብተራ ሴት፣ ወይ ደብተራ ሴት፣ ወይ ደብተራ ሴት፣ ደብተራ ሴት፣ ደብተራ ሴት። እኔም እኮ ተከፍሎ እየውላችሁ አንቺ ልጅ፣ አንቺ ልጅ ወደ ቤትሽ ሂጂ፣ አንቺ ልጅ ወደ ቤትሽ ሂጂ፣ አንቺ ልጅ፣ አንቺ ልጅ ወደ ቤትሽ ሂጂ፣ አንቺ ልጅ ወደ ቤትሽ ሂጂ። በነገራችን ላይ ደብተራዎች ላገባ እኮ ነው፣ ላገባ ነው። ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ይጠቀለላል እንደ ሰርዶ ጸጉሯ ወርዶ። ኧረ በእንደዚህም አይደለም፣ በደብተራ ሰርግ አይደለም። ትለብሳለህ የኑር አበባ። ወይኔ ደብተራ ደግሞ የማገባው ደብተራ እንዳይመስላችሁ እናቴ ደብተራዎች። ወይኔ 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 መቅደስ ተበጂ ምን ነው የደብተራ ልጅ ነው እንዴ የሚበዳኝ? እናቴ ኧረ ተይ፣ የት ነበርሽ አንቺ? ወይኔ እንዴ ኡፍ እናቴ ወላሂ ላዝም በጣም ነው ያሳቃችሁ፣ ግን አዝናንታችሁኛል የሀገሬ ልጆች። ደብተራዎች እንደዚህ አትብሸቁ። እንደዚህ አትብሸቁ፣ እንደዚህ አትናደዱ። ምክንያቱም የጨጓራ ጠላት ነው የምታተርፉት። ስለዚህ እንደ ሰዎች እንግባባ፣ እንወያይ። በምናገረው ነገር ግን እንወያይ ነው የምላችሁ። ግን ሴት ልጅ ሲጀመር ማለት ነው ሴት ልጅ ሲጀመር ግን ክፍል አይደለም ቀለበት የምታደርገው ተከፍሏል። የደብተራ ሴቶች ግን ወንድሞቻችን የሌለ ነገር የሌለ ነገር እያስተማሩብን ወይኔ እናቴ ለኦሮሞ ወንድሞቻችን ከፍለው የኦሮሞ ወንድሞቻችን ጀግኖች አንበሶች ማለት ነው። ስለዚህ ተከፍሏቸው ግን ቀለበት ይደረግላቸዋል። ለእነሱ መጨብጨብ አለባቸው። የደብተራ ሴት ግን ባሏን አገር አስቀምጣ የሀገር ቅምጥ ማለት ነው እሷ። እናቴ አዳም የደብተራ ሴት ተዝናንተሻል፣ የተቃጠልሻለሽ፣ የተናደሻለሽ፣ እር ያልሻለሽ። አስናጋ እንዲህ ነው። እዚህ ጋር ከመጣችሁ በተለይ ከማዳምማ ከማዳም ጥንብር ቁስሽ ያወጣሽ ካለሽ ዘና ፈታ ቡርቅቅ ነው የምትይው እናቴ። የምሬ ነው። በቃ free ነው የምትሆን። ኧረ እናቴ
లేదండి, ఇప్పుడే నీ ఫోన్ వచ్చింది నాకు.
አይ ቀለበቴ እንዴት ነው እናቴ? እንዴት ነው አያችኋ?
నువ్వు చేయలేదు.
የኦሮሞ ወንድሞቻችን የ diamond የወርቅ ቀለበት ግን ተከፍሎላቸው የነፍጠኛ ሴት ቀለበት ከፍላ ነው የምታደርግላቸው። ወንድሞቻችን ግን የቄሮ ወጣት ግን ቀለበት ሊገዛ ለደብተራ ሴት ምን ነው እናቴ አስፋልት ላይ ቢጥል ይቀለዋል። ስለዚህ
మామూలు మామూలు తినేస్తున్నారే బాబు, నీకు దండం.
ከተነሳብሽ መርፌሽን ተወጊ። አሃ ቁስላችሁ ነካሁባችሁ አይደል እንዴ እናቴ? ከፍለሽ ታዲያ ቀለበት አታድርጊ አለ ወንድሞቻችን።
ఇప్పుడు సెల్లు ఫోన్
ካፈቀሩሽ እነሱ ይግዙልሽ። ስለዚህ አናት አናታቸው ቀን በፌስቡክ ቀየረሽ አናት አናታቸው እያልሽ ማታ ማታ ደግሞ ቀለበት አትግዢላቸው። ከወደሻቸው ከነንፍጣቸው ወደዚያቸው።
అర్థమవుతుందా?
ነፍጠኛ አረር አለች። እያቸው የሚጽፉት comment ብቻ ይዋቸው በአለ። ወይኔ እናቴ ደብተራ ግን ምንድን ነው? ሰፋሪ ነዋ።
కిందకంటే ఈ భోజనం
ሰፋሪ የሰፈረ ነው። ደግሞ ልንገርሽ የኦሮሞ ወንድሞቻችን ማለት ነው እንቁ እንቁ ሸበላ ሸበላ የሆነች ሸበላ ሸበላ የሆነች ግን ምርጥ ምርጥ ሴት ነው የሀገራቸው ሴቶች ነው የሚያገቡት።
నేనేమో ఫోన్ మాట్లాడుతున్నా, ఫోన్
የኦሮሞ እህቶቻቸው ነው የሚያገቡት።
ఇప్పుడే మా చెల్లితో
የደብተራ ሴት ግን ምን ነው እንዴ ኦሮሞ ሀገር ሲገቡ ግን ደብተራ ይዘሽ መጣሽ ብለው ግን አባቶቻቸው
సెల్లు మీద సెల్లు
ስለዚህ ምን ነው ኦሮሞ ሀገር እንዴ የኦሮሞ እህቶቻችን የለው የተባልሽ የደብተራ ሴት ምን ነው አንቺ ትሽ ምን አይነት እንዴ የእናንተ ባሎቻችሁ እኮ ይውላችሁ ከአህያ ጋር እኮ ነው የሚተኙት። የደብተራ ሴት
ఇప్పుడు నీ ఫోన్ వచ్చిందని నా సెల్ కట్ చేసి, సరే ఇప్పుడు తర్వాత చేస్తానులే, నేను తాను చేస్తానని నీ ఫోన్
ወይኔ እናቴ። ስለዚህ አትንኩኝ። እኔ ወላሂ አልዓዚም ከነካችሁ ግን የሆነ በይበይ ይለኛል ታውቃላችሁ። አትንኩኝ በቃ። ወይኔ ወላሂ ኦሮሞ በቃ ወገኖቼ ወላሂ አሁን የምትስቁ comment አንብቡ እስኪ። ወላሂ ብታነቡ ደብተራ እኮ ይሄን እኮ እያንዳንዷ ጸጉሯ ጭር ብላለች ከጭር
దాంతో చెప్పేసి సర్లే బావ, నేను తర్వాత చేస్తానులే.
ጸጉሯ እዚህ ጋር ንቅል ይሄን እኮ ሽበት በሽበት ሆናለች። አዳሪ የደብተራ ልጅ
మళ్ళీ ఈరోజు పొద్దున్న ఫోన్ చేస్తాను, ఫోన్ చేయను.
ምርር እንዳረጋት ማታ እንደዛ እንዳስለቀሳችሁ ዛሬ ማረር ተበቀልኩ።
సర్లే అయితే జాగ్రత్త.
አይ አገኘሁሽ እያንዳንድሽ ነፍጠኛ ወላሂ ላዚም
అవన్నీ చేసి
እያንዳንድሽ የልሙጥ ዘር የልሙጥ አፍቃሪ የውልሽ አገኘሁሽ ዛሬ አገኘው አገኘኋት እንደተመኘኋት አገኘው አገኘሁሽ እንደተመኘሁሽ አለ። ወይኔ እናቴ ወላሂ ላዚም love you love you too ብያቸዋለሁ የሀገሬ ልጆች። ስለዚህ የደብተራ ልጆች ብዙም እኮ አትሸቁ፣ ዘና ፈታ በሉ። አሁን ጊዜው ግን የምንስቅበት፣ የምንጫወትበት፣ የምንዝናናበት ጊዜ ነው እንጂ ምንደው እርር ብለን ማዳም ያሳረረችሽ አይበቃሽም? ተዝናኒ። አሁን እኮ እኔ የሚያሳርር ነገር አንቺ ከብት አንቺ ምን የሚያስብል ነገር አይደለም የተናገርኩት። በቃ ዘና ፈታ በይ። መቅደስ አንቺ ሴጣን እንደ ሆድሽ ውስጥ ገብቶ ይቀድስና ውጪ ከፈለግሽ።
నాకు బాగోలేదు, నేను పడుకుంటాను.
ወይኔ እናቴ። ሲጀመር ሙስሊም እንዴት ነው? ኧረ ሙስሊም እንዴት ነው? ጠቅላላ ሙስሊም በእኔ ስም አይጠራም፣ ግን ሙስሊም ነኝ። ሙስሊምን አልወክልም። ታዲያ ሙስሊምን አልወክልም ማለት ሙስሊም አይደለሁኝም ወይም ደግሞ ሙስሊምን አይደለሁኝ ማለት እንዴ መቅደስ ረተይ። ስለዚህ የአማራ ወገኖቼ ብዙም አትብሸቁ፣ ሳቁ። ግን እንዴት ሆዳችሁ በቃ አንጀታችሁ እር እየተባለ እያለ እንዴት ትስቋላችሁ? ምክንያቱም ስራችሁ ነው አንጀታችሁ ርር የሚያደርገው። እኔ ግን የእናንተ ስራ ነው ወጥቼ እየተናገርኩኝ ያለሁት። አቤት አምላክ እንደው በተሰቀለ እንደው በተሰቀለ እንደው እግዚኦ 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 እንዴ ሰው እንዴት ተብሎ እንዴት ተደርጎ እንዴት ተብሎ ግን እንደው አይ ተው።
በጣም እኮ ነው የምታስቀኝ። ወላሂ ላዚም እናቴ ወላሂ ላዚም። አሁን እኮ እኛ ማለት ነው እኛ ልንገራችሁ ጠቅላላ የኢትዮጵያ ልጆች በቃ ቢያንስ ግን በሀገራችንም ባለው ነገር ተቃጥለን ማዳምም አቃጥላችሁ ግን እኔ ለእያንዳንዳችሁ እንደውም ማዳማችሁ መጥፎ ለሆነች እህቶቼ እንደኔ አይነት ማዳም ይቅጠማችሁ። ወላሂ ነው የምላችሁ። እንደኔ አይነት እህት እንደኔ አይነት ማዳም ይቅጠማችሁ። ምክንያቱም በቃ አንዱ ቢሳደብም ምንም ቢልም ግን ቁጭ ብለሽ አዳምጠሽ ግን ጥሩ ነገር ካለው ጥሩ ነገር ትይዛላችሁ። ውሸት ነገር የሆነ መጥፎ የሆነ ነገር ብቻ ትዝናናላችሁ። እዚህ ፌስቡክ ላይ ስትገቡ ስትጫወቱ እንዝናናለን። ወላሂ العظيم። ግን አሁን የአማራ ወገኖቼ ልንገራችኋ፣ በቃ ብዙም እርር አትበሉ። ግን የጨጓራ በሽተኛ ትሆናላችሁ። እኔ የለሁበትም እዚህ ጋር ዘና ፈታ ማለት ነው። በቃ ቡርቅቅ ማለት ነው እንጂ የምን እርር ማለት ነው። እኔ ስላልኩኝ ልትሆኑ አይደለም። እኔ እናቴ ወላሂ العظيم በቃ እኔ እንደዚህ ስላልኳችሁ ግን እንዴ ልትሆኑ ነው እንዴ? ውይ እኔን አፈር አይንካኝ። ምነው ቂን ቂን አረጋችሁ? ቂን ቂን አረጋችሁ። ኧረ ተው። ምነው ቂን ቂን አረጋችሁ? የምሬ ነው። ቂን ቂን አረጋችሁ። ያ ረቢ አላህ። ስትስቁ ግን ይሄኔ በቃ ፈገግ ስትሉ ይሄን ውስጥ የሆነ በቃ ፈገግ ስትሉ ስትስቁ ስንት የሆነ የቆሸ የሆነ እንትን ያለ ነገር የሆነ ሴጣን ምናምን ከላያችሁ ላይ ገሸሽ ይላል። የሆነ ትቷችሁ ሲሄድ እንትን ይላል። የማዳም ሩዝ እኮ ማድቤት ጥዬው ነው የመጣሁኝ እናቴ። ምን ይሰራል እዚህ ጋ ክፍሌ? የማዳም ሩዝ ማድቤት በላው መጣሁኝ እዚህ ጋር። አሁን ከእናንተ ጋር ነው። እናንተ ናችሁ የማዳም ሩዝ የሆናችሁብኝ። የኔ ቤት ማዳም ሩዝ ሶስቴ ነው መቼም ሩዝ የምትበላ እናቴ። ወይኔ ወይኔ ስቀቅል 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 እናቴ ወይ ሶስቴ ሰው ሩዝ ይበላል። ኧረ ተው እናንተ ግን ሶስቴ ሩዝ፣ ጠዋት ሩዝ፣ ማታ ሩዝ፣ ምሳ ሩዝ እናቴ። የምን ሲዋረ بطلي ما يخلي ينزل أحسن. ወይኔ ወይኔ ወይ ወይ ወይ። ስለዚህ እያንዳንድሽ እኮ የማዳም ሩዝ ማጥቀቅ ያለሽ እንዴ እያንዳንድሽ እንፎሊት እፉኝት የሆናችሁ ሁላ የማዳም ሩዝ እኮ እያንዳንዳችሁ ተቀቀላችሁ። ምን ነው የማዳም ሩዝ አሞ እንትን አላችሁ አወደሳችሁት እንደው እንዴ። ገንፎ ነሽ ገንፎ እንደው ልንገራችሁ ለእንግዳ የሚቀርብ እኮ ነው። ለእንግዳ የሚቀርብ ገንፎ ከሆንኩኝማ ታድዬ ለእንግዳ ቀርባለሁ ማለት ነው። እናቴ እንግዳ እኔ ማስተዋወቂያ በቃ ገንፎ የበላ እንደ ገንፎ ሁኜ እቀራለሁ። እናቴ ለእንግዳ የሚቀርብ ጥሩ ምግብ እኮ ነው ገንፎ ማለት። እያንዳንድሽ አዳሚ አሁን ገንፎ ገንፎ ነሽ ምናምን ገንፎ አሰራር እኮ ነው አታውቂም እኮ ገንፎ አሰራርማ ለኦሮሞ እህቶቻችን ተውላቸው። እያንዳንድሽ ይሁን ሸላሊት እግር ወይኔ እናቴ ወይኔ እናቴ ምን ነው እንዴ? አንድ የሆነች የአማራ ወገን የነበረች አንዴ አብረን ስንኖር እንሰራ ነበረ እና አንድ ቀን ለቁርስ ገንፎ ስር ያልኳትና አንዱ ግማሹ የውላችሁ ዱቄት የተነሰነሰበት ግማሹ ደግሞ የጓጎለ ኩሩ ግማሹ ገንፎ የሆነ ኳስ የተቀመጠበት ይመስላል። ሰዱቅ ምንድነው? ግማሹ ነጭ ሻሽ ጥሏል ብታይ። አይ ገንፎ ስትለው ወይኔ ሙያ ወይኔ አዳሜ።
እናንተ የአማራ ሴት ያገባማ እናቴ ገደል ነው የገባው። ወላሂ ላዚም የአማራ ወገኖቻችን መጀመሪያ ከመጋባታችሁ በፊት በተለይ የኦሮሞ ወንድሞቻችን ለማግባት ከሆነ መቀዳችሁ ሙያ መጀመሪያ ተማሪ። እያንዳንድሽ የኦሮሞ ወንድሞቻችን ገንፎ፣ ፍርፍር፣ የተለያየ ነገር ሙያ አ የምትል ሙያ ነው ያላት ሴት ነው የሚፈልጉት ታውቃላችሁ። ስለዚህ ከዛ ገንፎ ምን አደረገችው? ግማሹ ነጭ ሻሽ ሂጃብ የመሰለ ሻሽ አለው፣ ግማሹ ኳስ እንትን ብላ አምጥታ ሰርቻለሁ አስናና እንብላ። ስመጣ ወይ ጉዴ ምንድን ነው ያልኳት። አይ እናቴ እባክሽ ዝም በይ፣ ማዳም የጠራችን ዝም ብዬ ነው ያቀረብኩት ነው ያለችው። ስለዚህ ገንፎ የምትይ የአማራ ሴት ማለት ነው ገንፎ አሰራርም አታውቂም። እንተዋወቃለን። ገንፎ አሰራር አታውቁም። ገንፎ የውላችሁ የኦሮሞ እህቶቻችን ግን ገንፎ አሰራር ከነሱ ተማሩ። የፍርፍር አሰራር ከነሱ ተማሩ። የጨጨብሳ አሰራር ከነሱ ተማሩ። ከፈለጋችሁ እኔም አስተምራችኋለሁ። ገንፎ ገንፎ ካለ እኔማ ገንፎ ከሆንኩኝማ ለእንግዳ ቀርባለሁ እናቴ። ስቆ መብላት ነው በቃ በጉት እያልኩኝ ማለት ነው። እናቴ ገንፎ ትያለሽ። ገንፎ ስለ ገንፎ አሰራር የሚያውቅማ መጀመሪያ አሰራሩ ከፍትፍቱ ፊቱ አለ እናቴ። እቃሽን ከማማሩ ይልቅ ገንፎውን በጣም አሳምሪው እናቴ። የኦሮሞ እህቶቻችን ገንፎ አሰራር ስለሚያውቁ ገንፎ ገንፎ አትበሉ አስሬ ስሙ ሲጠመጠ ኧረ ደዛ እናቴ። ማን ነው ፈቶ ለቀቀብ እንዴ? ፋጡማ ፋጡማ፣ ይቺ ደግሞ ማን ነው ፈቶ ያለቀቀብ? ማንም ማንም ፈቶ አለቀቀብሽም እናቴ። እኔ ራሴ ነኝ ተፈትቼ የመጣሁልሽ። እንዴ ማን ነው ፈቶ ያለቀቀብሽ ትለኛለች። ማን ምን ፈቶ ማንም አለቀቀኝ። እኔ ራሴ ነኝ ተፈትቼ የመጣሁኝ እናቴ። ምን እናቴ ምን አረኳችሁ? ስላሳኳችሁ፣ ስላዝናናኋችሁ ከማዳም ከኩሽና እንደ ኩሽና ኩሽና እያልሽ ገብተሽ ምንድን ነው ዳና ድራማ ወይም ደግሞ የኢትዮጵያ ቴሌቪዥን ይመስል እኔ ፊት ለፊት ስላየሽኝ ስለሳቅሽ ነው እንዴ? ማንም ፈቶ አለቀቀኝም እናቴ፣ ራሴ ነኝ የመጣው ከቤት። ዱቄት አመድ በዱቄት ይስቃል አሉ። እናቴ ምን ነው እስኪ ዱቄት ይመስለው በፈጣሪ። ወይኔ እናንተ እንዴ አንቺ ማምጪ አንቺ ማሮጪ ያሉ ምን ነው የአማራ ወገኖች፣ ኧረ ተው። ይሄን አክል እኮ አስቀያሚ አይደለሁም እኮ። ምን ነው ላምጣው እንዴ ዱቄቱ፣ የማዳም ዱቄት ላምጣና ተቀብቼ ላሳያችሁ እንዴ? ኧረ ተው። ሁለተኛ ያ ዱቄት ተቀብቼ ከመጣ ግን እንደዋ ሁለተኛ ልብስ ገባ ግን እንደዚህ ነው የምታደርጉ። ተው ረፉ። ዱቄት ግን አልቀባም፣ ምክንያቱም ምንም አይነት ነገር መቀባት ስለማልፈልግ ነው። ዱቄት ምናምን አትበሉ። እኔ ዱቄት አልቀባም። እኔ ሲጀመር ግን የሴት ባህሪ እኮ የለኝም። እኔ ሴቶች የሚቀቡት ነገር ምናምን ያመጣበት ባዝሊን አለ። እሱን ታጥቤ በቃ እሱን እቀባለሁ። የምን ዱቄት ነው እናቴ? ምን ነው ፊቴን አልፈልገውም እንዴ? አመድ በዱቄት ይስቃል አሉ። ስለዚህ እናንተ ዱቄቱ ስለምታውቁ ነው። ዱቄት ዮኒ ማኛ ራሱ እኮ ዱቄቱን እየተቀባለ እና ያንደ ዱቄት እያለ ግን ሳይቀባ ሄዶ ምን እንደመሰለ አይታችሁታል። ዱቄት አትልመዱት፣ ብራችሁንም አትጨርሱ። ታዲያ ቫዝሊን እናቴ ቫዝሊን ምን አደረገኝ እናቴ? ታጥቤ ለሽላለ ታጥባለህ፣ በቃ አለቀ። ሌላ ግን እዚህ ጋር ጠቃጠቅ ቡጉንጅ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እየወጣልሽ አዳሜ ይኸውልሽ፣ ጠቃጠቅ ሙዙ መስለሽ ከመጣሽ ግን እኔ የለሁበትም። የሚያሳክምሽ ታውቂያለሽ። ይኸውልሽ የፊት allergic ይመጣልሻል እናቴ፣ የፊት allergic እናቴ፣ እናቴ የፊት allergic ወይኔ ፊቴ ፊቴ ብትይ ማንም አይሰማሽም እናቴ። በነገራችን ላይ እዚህ ጋር ማዲያት የሚመጣ በምን ይመስልሻል አዳሜ? ምግብ እየሰራሁኝ ነው ያሽ ምግብ እየሰራሁኝ ነው የምትጠቀሚው እንትን በኪኒን ነው ፊትሽ የምታበላሽ። አዳሜ ኪኒን እየተወጣሽ ፊትሽ አታበላሽ። ምግብ እየሰራሁኝ ነው። ይኸውላችሁ እዚህ ሀገር እኔ 9 ዓመት እዚህ ኩዌት ውስጥ ምግብ እሰራለሁ። የምግብ አሰራር ፊት ያበላሻል ብሏችሁ ከሆነ አትሳሳቱ።
አትሳሳቱ። ማዲያት የሚያመጣው እንትን ነገር ዋነኛው ግን አንደኛው ግን መከላከያ ኪኒን፣ ሁለተኛ ደግሞ ይሄ ሜካፕ ዱቄት የምትሉት ያጌጡ ተላለጡ፣ ሲያጌጡ ተመላለጡ የሚሉት ነገር ተረባ ታውቃላችሁ? አጌጣለሁ ብላችሁ ተመላልጣችሁ ቁጭ ትላላችሁ። አይ እናቴ ቫዝሊናችሁ ምንም አያደርጋችሁም። ቫዝሊን ተቀቡ። ቫዝሊን ተቀብተሽ አዳሜ ነይ የሌለሽ መልክ አንቺ የሰው ኮሌራ ቫይረስ። ወይኔ እናቴ ልብስ ወይ እናቴ ወላሂ ላዚም አስተግፊሩላህ። ወይ እናንተ ሰዎች ባለቤቴ ሊተኛ ነው። አያችሁት? አልጋው እያነጠፈ ነው። ስለዚህ እኔ እጄ ከጎኑ ለሽልን ነው። ከዛ ባል አንተ ልተኛ ነው እንዴ? እንዴ ትቶኝ ሊተኛ ነው። አያችሁ፣ ሰነፍ ባል ነው ያለኝ። Allergic በምላስሽ ይውጣ። Allergic የማይውሉ እፉኝት በሽታ ነው ማስይዛችሁ እንጂ እኔ allergic በምላሴ አይወጣም። መጥፎ ነገር አይናገርማ። የእናንተ ስራ ነው የሚናገረው። Allergic ምላሴ ላይ ምን ሊያደርግ ይመጣል? እናቴ ኑር ኑር ኑር። ተዋት። ልብስ ልታጥብ ነው ገና። እኔ መኪና ውስጥ ልብስ አጥብ እንትን ብዬ ነው። ስለዚህ የሀገሬ ልጆች ዘና ፈታ እንዳረኳችሁ ተስፋ አድርጋለሁ። ቡርቁቅ ነው ያረኳችሁ፣ ዘና ፈታ ነው ያረኳችሁ። እንዲህ ነኝ እኔ። ጭንቀት እኮ አልወድም እኔ ወላሂ መጨናነቅ አልወድም። ዘና ፈታ ቡርቅቅ ማለት ነው። ጤነኛ ነሽ ግን ወይ ዶክተር እንደውም ማን የማን ነው ዶክተር አብይ፣ የዶክተር አብይ ዶክተር እንኳን የመሰከረልን ዶክተር ነኝ። ምን ናቸዋል ዶክተር? ጤነኛ ሳልሆን ግን አረብ ሀገር አልመጣም እናቴ እንዴ። ዶክተር አብይ ሆስፒታል መስክሮልኝ ነው የመጣሁ እናቴ። እንዴ ያበጠ እንደው ድፍት ይበል እንዴ! ቀላል ዘና ፈታ ላለሁ እንዴ እናቴ ምን ይለኛል እንዴ ዘና ፈታ በል። ስለዚህ ሁለተኛ አያችሁ፣ የደብተራ ሴቶች አያችሁ፣ ነፍጠኞች አያችሁ፣ የአማራ ሴቶች ማለት ነው። ገንፎ አትሉም። ሁለተኛ አታቁማ ስለማታውቁ ገንፎ ገንፎ ሲሉ ሰምታ ዶሮ ታንቃ ሞተች አሉ ሲሉ ሰምታችሁ ነው። አንዱ ሻሽ ነው፣ ግማሽ ጎኑ ሻሽ ታስመስሉታላችሁ፣ ግማሽ ጎኑ እንደ ትናንሿ ኳስ ኳስ ይጓጉላል። ስለዚህ ልክ ሙያ እንዳላት ሴት ቅኝ ቅኝ ሲያረገሽ ግን አይ ሙያ ውይ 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 እናቴ ሙያ የለሽም እያንዳንድሽ ተማሪ ገባችሁ? ገባችሁ አይደል? ሙያ ተማሪ በቅደም ተከተል ማለት ነው። እያንዳንድ ሽንኩርት ስትከትፍ እኮ ከዚህ ሶስት አራት እያወራሽ ገንፎ ገንፎ ትያለሽ እንዴ? አመድ በዱቄት ይስቃል አሉ። ውይ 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 እንዴ ሙያ እኮ የላችሁም እናቴ ሙያ እንዲህ በቃ እጁ ታጥቦ ፈጥሯቸዋል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ራህመት ሙያ እጁ ታጥቦ ነው የፈጠራችሁ። ስለዚህ ሙያ የለም። ምናልባት እንጀራ መጋገር ራሱ የምታውቁ አይመስለኝም። ሙያ የለም። ገንፎ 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 ወይ ወይ ገንፎ። የገንፎ አሰራርማ ከፈለጋችሁ ለኦሮሞ ሴቶች ለኦሮሞ እህቶቻችን ጠይቁ ጠይቁ። ኩኩንያም ጠይቅ እያንዳንድሽ ብትጠይቁ ይሻላል። እያንዳንድ ዝም ብለሽ የሰው ሙያ ዝርጥጥ ከማድረግሽ ይልቅ ገንፎ ወይ አንቺ ጨጨብሳ ወይ ጨጨብሳ አሰራር ደግሞ ለአደሬ ሴቶች የጨጨብሳ አሰራር ማለት ነው።
የገንፎ አሰራር ደግሞ ለኦሮሞ እህቶቻችን ዝም ብለሽ ገንፎ ጨጨብሳ አትበይ እሺ። አታቂም።
أسنا شوفي خلاص ما في خلاص.
አታቂም። ስለማታውቁ ገልቱ መቅደላዊ። የባሰ አታምጣ፣ ያለው አትጨርስ። ልብስ ልታጥብ ነው፣ አተኛም። ልብስ ልታጥብ ስለሆነ አተኛም። እና የሀገሬ ልጆች እና ዘና ፈታ ብላችኋል። የሀገሬ ልጆች ቡርቅቅ ብላችኋል። ከአሁን በኋላ የደብተራ ልጆች ወይም ደግሞ ሰፋሪዎች የከሌን ስደቢ የከሌን እንዲያርጊ ብትሉ ግን እኔን አፈር አያርገኝ። ምንም የምሳደብበት ነገር የለም። እና ይሄ ሙዚቃ ልጋብዛችሁና ዘና ፈታ የሚያደርግ ቡርቅቅ የሚያደርግ ልጋብዛችሁና እንሰነባበታለን። ሙያ ከፈለገን የኦሮሞ እህቶቻችን መማር እንዲያስተምሩ መጠየቅ፣ እንድንማር ከነሱ ጋር ጠጋ ማለት፣ ሌላ ዝም ብሎ እንትን ማለት ግን ተገቢ አይደለም።